الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على إمام المرسلين نبينا محمد وعلى آله وصحبه أجمعين. حكم التصوير والفيديو، الدرس الخامس، ገጽ 10 ላይ يقول المؤلف عفى الله عنه وغفر له: والحالة الثانية ما يسمى اليوم بتصوير الرسم، وهو أن يعمد الإنسان إلى خرقة أو جدار أو ورقة أو سبورة ونحو ذلك، فيرسم بيده صورة من ذوات الأرواح. وهذا النوع من الصور لا ظل له، فهذا النوع أيضا محرم، لكنه أخف تحريما من النوع قبله. የስዕልና የቪዲዮ ሑክም በተመለከተ እያየን የመጣ ነው። ተስዊር ሲባል ለሶስት እንደሚከፈል አይተናል። የመጀመሪያው ዚል ጥላ ያለው በሐውልት መልክ የሚዘጋጅ አለ። አንድ ሰው ከድንጋይ ወይም ከእንጨት ቦርቡሮ ማለት ነው ህይወት ባለው ነገር አስመስሎ የሚቀርጽ መሆኑ፣ ይሄ ኺላፍ የሌለበት ሐራም ነው፣ አይተናል። በዚህ ደርሳችን የምናየው ሁለተኛውን እናያለን ማለት ነው። ከሱ እንጀምራለን። ወልሐለቱ ثانيቱ ሁለተኛው ማ ዩሰመ اليوم ዛሬ ባለንበት ወቅት የሚጠራ የሆነ ቢተስዊር ረስሚ ተብሎ የሚጠራ የፎቶግራፍ ስዕል ማለት ነው። የፎቶግራፍ ስዕል ወይም ደግሞ ሰዎች ማለት ነው በእጃቸው የሚስሉ ስዕል ማለት ነው። በእጃቸው ግድግዳ ላይ ሊሆን ይችላል፣ ቁራጭ ነገር ላይ ሊሆን ይችላል፣ ወይም ሰቡራ blackboard ላይ ሊሆን ይችላል የሚሳል ስዕል ማለት ነው። ما يسمى اليوم بتصوير الرسم ብለው ይሉታል። وهو እርሱም أن يعمد الإنسان አንድ ሰው ማሰቡ إلى خرقة ወደ ቁራጭ ነገር፣ أي قطعة ማለት ነው። ማንኛውም ቁራጭ ነገር ጨርቅ ሊሆን ይችላል፣ ወረቀት ሊሆን ይችላል። ብቻ ወደ ቁራጭ ነገር ያስባል አንድ ሰው። أو جدار ወይም ግድግዳ ያስባል። أو ورقة ወይም ወረቀት ያስባል። أو سبورة ወይም blackboard ማለት ነው። ونحو ذلك ሌላም ሌላም። فيرسم ይስላል፣ بيده በእጁ ይስላል፣ صورة የሆነ ቅርጽ ነገር ይስላል፣ من ذوات الأرواح ህይወት ካላቸው ነገሮች ማለት ነው። ህይወት ካላቸው ነገሮች ወረቀት ላይ ሊሆን ይችላል፣ ግድግዳ ላይ ሊሆን ይችላል፣ خرقة የሆነ ቁራጭ ነገር ላይ ሊሆን ይችላል፣ blackboard ላይ ሊሆን ይችላል። ብቻ በእጁ ይስላል። ለምሳሌ blackboard ላይ በቾክ በተለያዩ ቀለሞች ህይወት ያለው ነገር ይቀርጻል ማለት ነው፣ ይስላል ማለት ነው። ግድግዳ ላይ እንደዛው ህይወት ያለው ነገር ይስላሉ፣ በተለያየ ቀለም ይስላሉ። ግን የሚስሉት ምንድነው? በእጃቸው من ذوات الأرواح ህይወት ያለው ነገር ከሆነ ማለት ሰው አስመስሎ፣ ግመል አስመስሎ፣ አንበሳ አስመስሎ፣ በራሪ አስመስሎ፣ ማንኛውም ህይወት ያለው ነገር። وهذا النوع من الصور ይህ የቅርጽ አይነት ማለት ነው። لا ظل له ጥላ የለውም። ለምን? ግድግዳ ላይ ነው ወይም ወረቀት ነገር ላይ ነው፣ blackboard ላይ ነው። ራሱን የቻለ ጥላ የለውም። የባለፈው ያየነው ሐውልቱ ጥላ አለው፣ ራሱን ችሎ ሐውልት ነው፣ ራሱን ችሎ ይገተራል ማለት ነው። ፀሐይ ስትወጣ ራሱን የቻለ ጥላ ይኖረዋል። ወደ ምዕራብ ስትዘነበልም ጥላ ይኖረዋል ማለት ነው፣ ራሱን የቻለ። ይሄ ግን ጥላ የለውም፣ ሙስተቂል አይደለም፣ ራሱን የቻለ አይደለምና ማለት ነው። فهذا النوع أيضا የዚህ ይህ የስዕል አይነት ማለት ነው ሉ ተጨማሪ ሙሐረሙን ሐራም ነው። لكنه ነገር ግን أخف تحريما من النوع قبله ካሁን በፊት ካየነው ማለት ነው ትንሽ የተወሰነ ቀለል ይላል።
ሐራም ነው። ነገር ግን ጥላ ያኛው ራሱን ችሎ በሐውልት መልክ ነው፣ ጥላ አለው። ይሄ ግን ጥላ የለውም። ጥላ ስለሌለው ከዛኛው አንጻር ቀለል ይላል ወንጀሉ ማለት ነው። ወንጀሎች ይበላለጣሉ፣ ሁሉም ወንጀሎች አንድ አይደሉምና። ላኪን ነገር ግን የሽተሪካኒ ሁለቱም ዚል ያለውም ይህም ዚል የሌለው ማለት ነው፣ ጥላ ያለውም ጥላ የሌለውም ሁላቸውም ይገናኛሉ። በምን? في أن كل منهما محرم ሐራም በመሆኑ ሁለቱም ይገናኛሉ። ومن أدلته ለዚህ መረጃ ما رواه مسلم ኢማሙ ሙስሊም የዘገቡት ሐዲስ አለ። عن عائشة رضي الله عنها قالت አለች አኢሻ أم المؤمنين كان لنا ستر فيه تمثال طائر ለኛ መጋረጃ ነበረን አለች። كان لنا ستر መጋረጃ ነበረን፣ يعني ما يستر به الجدار أو باب الدار ግድግዳ መስኮት ላይ የሚሸፍኑበት መጋረጃ ወይም باب الدار ቤት ላይ ያለው በር ማለት ነው፣ ፀሐይ እንዳይገባ የሚከላከል መጋረጃ ነበራቸው ማለት ነው። كان لنا ستر መጋረጃ ነበረን አለች። فيه በዚህ በመጋረጃው ላይ በውስጡ ማለት ነው تمثال طائر የበራሪ ስዕል አለበት አለች። እንተቢሁ መጋረጃ ነው፣ ነገር ግን መጋረጃው ላይ የበራሪ ስዕል አለው እያለች ነው ያለች አኢሻ ረዲየላሁ ዐንሃ። ይሄ ዚል ያለው ራሱን የቻለ ጥላ እንደ ሐውልት ጥላ ያለው አይደለም ማለት ነው። ነገር ግን تمثال طائر የበራሪ ስዕል አለበት ማለት ነው መጋረጃው ላይ ህይወት ያለው በራሪ ህይወት ያለው ነው። ይሄ ምንድነው? አሁን በጥልፍ መልክ በተለያየ በጊዜው ሰዎች የሚገለገሉበት ነገር አለ። በራሪ የሚቀርጹበት የሚስሉበት ልብስ ላይ ማለት ነው። وكان الداخل إذا دخل استقبله መጋረጃ ተደርጓል። የበራሪ ስዕል አለበት። تمثال طائر የበራሪ ሱራ አለበት መጋረጃው ላይ። አንድ ሰው ቤት ሲገባ አለች وكان الداخل إلى البيت ማለት ነው። ወደ ቤት የሚገባ ሰው إذا دخل ቤት ሲገባ استقبله ያገኘዋል አለ፣ ፊት ለፊት ያገኘዋል አለች። لقيه ووجده أمامه يكون فيها المتاع ፊት ለፊት ማለት ነው። እቃ ምናምን የሚያስቀምጡበት ነገር ሊሆን ይችላል፣ እንደ ጓዳ ነገር። ቀጥታ ብቻ على كل حال ሲገባ ወደ ቤት የሚገባ ሰው መጀመሪያ ያገኘዋል፣ ፊት ለፊቱ ያየዋል ማለት ነው። መጋረጃውን የበራሪ ቅርጽ ያለበት የሆነ መጋረጃ ማለት ነው። فقال لي رسول الله صلى الله عليه وسلم ከዛም የአላህ መልእክተኛ عليه الصلاة والسلام ለኔ ያሉኝ حولي هذا ይህን አዙሪ አሉኝ መልእክተኛው عليه الصلاة والسلام። أي غيري بتبديله أو نقله በሌላ ነገር ቀይሪ አሉኝ፣ ወይም ደግሞ ከዚህ ቦታ አንሺ ብለው አዘዙኝ ትላለች። አሁን ራሱን የቻለ ነገር አይደለም፣ ግን ህይወት ያለው የበራሪ ሱራ ነው ያለበት። መልእክተኛው عليه الصلاة والسلام አንሺ ብለው አዘዙኝ ትላለች። ومثله ما في صحيح البخاري عن عائشة رضي الله عنها قالت እንዲሁ ተመሳሳይ በሆነ መልክ ኢማም አልቡኻሪ የዘገቡት የቅድሙ في صحيح مسلم ያለ ሐዲስ ነው። ኢማም አልቡኻሪ የዘገቡት አኢሻ رضي الله عنها قالت قدم رسول الله صلى الله عليه وسلم የአላህ سبحانه وتعالى መልእክተኛ መጡ ትላለች። من سفر ጉዞ ላይ ነበሩ፣ ከጉዞ መጡ ትላለች። وقد سترت بقرام لي على سهوة لي فيها تماثيل። وقد سترت በእርግጥ ጋርጃለሁ አለች። بقرام لي የኔ በሆነ መጋረጃ፣ قرام የሚባለው ثوب رقيق ስስ የሆነ ቀጭን የሆነ ልብስ ነው። من صوف ከፀጉር የሚዘጋጅ የሆነ فيه ألوان ونقوش የተለያዩ የሆኑ ከለሮች ያሉበት ቡራቡሬ ነው ማለት ነው። ቡራቡሬ የሆነ መጋረጃ አድርጌያለሁኝ አለች። ወቀድ ሰተርቱ ቢቅራም ሊ ዐላ ሰህወቲን፣ በሰህዋ ላይ ትላለች። ይሄ ያደረገችው ሰህዋ ብሎ ማለት ሱፋ ፊ ጃኒቢል በይት፣ በቤት ጎን እንደ በረንዳ ነገር፣ አው በይት ሰጊር ሙንሐድር ፊል አርዲ፣ መሬት ላይ ዝቅተኛ ቦታ ላይ ያለ እቃ ማስቀመጫ ነገር ነው ይላሉ። ይሄ ሰህዋ የሚባለው ማለት ነው። ለዛ መጋረጃ አድርጋ እንደ ሙስተውደዕ ነገር፣ እንደ እቃ ማስቀመጫ፣ እንደ ማር ቤት ነገር ነው። መጋረጃ ግን አድርጋበታል። ወቀድ ሰተርቱ ቢቅራም ሊ፣ ለኔ በሆነ መጋረጃ ምን ዐላ ሰህወቲ ሊ፣ ለኔው የሆነች ሰህዋ አለች፣ ራሷን የቻለች ጓዳ ነገር አለች። ያችን ጋርጃታለሁኝ አለች። ፊሃ፣ በዚህ መጋረጃ ውስጥ ግን ምን አለ? ተማሲሉ ህይወት ያለው ስዕል አለበት። ህይወት ያለው ስዕል አለበት መጋረጃው ላይ ማለት ነው። ፈለማ ረአሁ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ ስብሓነሁ ወተዓላ መልእክተኛ ሲያዩት ሀተከሁ፣ ቀደዱት ማለት ነው። በጣጠሱት፣ ቀደዱት ማለት ነው መጋረጃውን። ተመልከቱ፣ አሁን የሚያጭበረብሩ ሰዎች ሸሪዓ ክልክል ያደረገው ጥላ ያለው ብቻ ሲሆን ነው ይላሉ። ጥላ ያለው እንደ ሐውልት የተዘጋጀ ሲሆን እንጂ ህይወት ባለው ነገር ይሄ ችግር የለውም። ማንኛውም ልብስ ላይ ግድግዳ ላይ ያለ ነገር ችግር የለውም የሚሉ ሰዎች ይህን ሐዲስ ምን ያደርጉታል? ይኸው መጋረጃ ላይ ነው ያለው። መጋረጃ ላይ ያለ ህይወት ያለው ነገር ስለሆነ መልእክተኛው ዓለይሂ ሰላቱ ወሰላም ሲመጡ ማለት ነው ሀተከሁ በጣጠሱት፣ ቀዳደዱት። ወቃለ ከዛ መልእክተኛው አሉ አሸዱ الناس عذابا يوم القيامة الذين يضاهون بخلق الله አሉ። ይህ ሰሒህ ቡኻሪ ያለ ሐዲስ ማለት ነው። ከሰዎች ሁሉ የውመል ቂያማ በመጨረሻው ዓለም ቅጣት የሚበረታባቸው አሸዱ الناس عذابا ያሉት ቅጣት የሚበረታባቸው የቂያማ ቀን ከሰዎች ሁሉ الذين እነዚያ ናቸው ዩዳሁነ ቢኸልቂላህ አላህ ከፈጠረው ፍጡር ጋር የሚያመሳስሉ ይሆናሉ። ተመልከቱ እንግዲህ ህይወት ያለውን ነገር ሰዎች በጥልፍ መልክ ሊሆን ይችላል፣ በተለያየ ቀለም ሊሆን ይችላል፣ ልብስ ላይ ጨርቅ ላይ አዘጋጅተውታል ማለት ነው። ያን መጋረጃ እየተገለገሉት ነበርና አይሻ ማለት ነው። የሆነ ጓዳ ነገር አለ፣ እንደ ጓዳ ነገር ሰህዋ የሚባለው እንደ ጓዳ ነገር እዛ ላይ መጋረጃ አድርገዋለች። መልእክተኛው ሲያዩ ግን ዝም አላሉም። ቀደዱት ማለት አስወገዱት፣ መጋረጃውን ቀደዱት። ከዛም ከሰዎች ሁሉ የቂያማ ቀን ቅጣት የሚበረታባቸውና የሚጠነክርባቸው አሉ الذين يضاهون بخلق الله አላህ ከፈጠረው ፍጡር ጋር የሚያመሳስሉ ናቸው። ዋናው የተፈለገው ነገር በእጅህም ሳለው በእግርህም ሳለው በፈለከው ነገር በካሜራም ሳለው ህይወት ያለውን ነገር ቀርጸህ አላህ ከፈጠረው ፍጡር ጋር ማመሳሰል ነው። ይሄ ነው ነብዩ አለይሂ ሰላቱ ወሰላም ሲናገሩ፣ ይህን ሐዲስ ሲናገሩ አሸዱ الناس عذابا يوم القيامة ሲሉ الذين يضاهون بخلق الله ነው ያሉት። አላህ ከፈጠረው ፍጡር ጋር የሚያመሳስሉ እንጂ ያሉት በእጃቸው የሚስሉ አላሉ፣ በተለያየ ነገር የሚስሉ አላሉ። ብቻ አላህ ከፈጠረው ፍጡር ጋር የሚያመሳስሉ ሰዎች የቂያማ ቀን ኃይለኛ ቅጣት ይቀጣሉ ነው ያሉት። በካሜራ የምትቀርጸውም ያው ነው፣ በእጅ የምትስለውም ያው ነው። በሐውልት መልክ ድንጋይ ላይ ሊሆን ይችላል፣ ወይም የሆነ እንጨት ጋር ሂደህ እየቦረቦርክ የምትስለውም ያው ነው። ሁሉም ተረባርቦ ምንድነው የሚፈልገው? አላህ ከፈጠረው ፍጡር ጋር ማመሳሰል ማስገኘት ነው። ሱራን ማስገኘት ነው። በካሜራም ይሁን በረስም ስዕል እያነሳም ይሁን በ blackboard ም ይሁን ግድግዳ ላይም ይሁን ጨርቅ ላይም ይሁን ወረቀት ላይም ይሁን ማንኛው ነገር ላይ ህይወት ያለውን ነገር የሚስሉ ሰዎች ይገባሉ እዚህ ውስጥ። ከዚህ የሚያወጣቸው በካሜራ የሚቀረጸው ከዚህ አይገባም። መረጃ አምጣ ከቁርአንና ከሐዲስ አታመጣም፣ ማምጣት አትችልም። የተፈለገው ህይወት ያለውን ነገር የሚቀረጽበት መሳሪያው አይደለም የተፈለገው። እኛ መሳሪያው ምንም አይመለከተንም ስለ መሳሪያው።
ውጤቱ ነው። ህይወት ያለውን ነገር በማንኛውም ነገር ቀርጸው አላህ ከፈጠረው ፍጡር ጋር አመሳሰልክ ማለት ነው። ከባድ ወንጀል ነው። አጭበርባሪዎች ሊያጭበረብሩ አይገባቸውም። ይሄን ሐዲስ አጥብቀህ ያዘው። أشد الناس عذابا يوم القيامة الذين يضاهون بخلق الله، يضاهون ما بمعنى يشابهون፣ አላህ ከፈጠረው ፍጡር ጋር የሚያመሳስሉ ማለት ነው። ለምሳሌ እኔን አንድ ሰው ቢቀርጸኝ፣ በካሜራ የሚቀርጸኝ፣ በቀለም ነገር ለምሳሌ ግድግዳ ላይ የሚቀርጸኝ፣ ወረቀት ላይ፣ blackboard ላይ ወይም የሆነ እንጨት ነገር ቦርቦሮ እኔን አስመስሎ ቢቀርጽ ውጤቱ ምንድነው? እኔ መጀመሪያ የፈጠረኝ አላህ ነው። እኔ አላህ ከፈጠረ ጋር እያመሳሰለኝ ነው ያለው ማለት ነው። እኔን አስመስሎ ማስገኘት ነው የተፈለገው ማለት ነው። ወንጀሉ ይሄ ነው በቃ። ይሄ ደግሞ እኛ ህይወት ያለው ነገር የምንቀርጽበት ነገር ላይ focus ማድረግ የለብንም። እዛ ላይ አይደለም ጉዳያችን እኛ ማለት ነው። ومن المعلوم أن هذا التمثال الذي كان في القرام لم يكن له ظل። ይህ ግልጽ ነገር የሚታወቅ ነገር ነው። أن هذا التمثال ይህ ስዕል ማለት ነው። الذي كان في القرام መጋረጃ ላይ ያለው የሆነው ስዕል لم يكن له ظل ጥላ የለውም። ራሱን ችሎ የሚቀመጥ ነገር አይደለም። ከጨርቅ ጋር የተያያዘ ነገር ነው። ጨርቅ ላይ በጥልፍ መልክ የተዘጋጀ ነገር ነው ማለት ነው። وإنما هو مما خط باليد በእጅ የተሳለ ነው። እየሰፉ ማለት ነው። በክር ነገር እየሰፉ ምን እያሉ ብቻ ህይወት ካለው ነገር ያለው ነገር ይቀርጻሉ ማለት ነው። እዛ ልብስ ላይ ቅርጽ ያወጣሉ ማለት ነው። መልእክተኛው ዓለይሂ ሰላቱ ወሰላም ቀደዱት፣ በጣጠሱት መጋረጃውን ማለት ነው። ይሄን ነው ማድረግ ያለብን እኛም። በስህተት የተደረገ ነገር ካለ በጣስህ መጣል ነው ያለብህ ማለት ነው። ልብስ ላይ ማለት ነው። አንዳንድ ልጆች ሰዎች አሉ፣ ኳስ የሚጫወቱ ሰዎች ወይ ድራማ የሚሰሩ ሰዎች የተለያዩ ሰዎችን ስዕል ያለበት ቲሸርት የሚለብሱ ሰዎች አሉ። أعوذ بالله ጃኬት ላይ ሊሆን ይችላል፣ ስዕል ያለው የአንበሳ ስዕል ሊሆን ይችላል፣ ቀለበት ላይ ሊሆን ይችላል፣ አንገት ላይ ያለ ሀብል ላይ ሊሆን ይችላል። ህይወት ያለው ነገር ስዕል አትልበስ፣ አትልበሽ፣ አትልበስ። ልብስ ላይ ሊሆን ይችላል፣ ማንኛውም ነገር ላይ አይፈቀድም። ራሱን ችሎ የሚገተር ነገር ሲሆን ብቻ ነው፣ ጥላ ያለው ሲሆን ብቻ ነው ሸሪዓ እርም ያደረገው ብለህ ማለት አትችልም ነው። ይህን ሐዲስ ምን ታደርገዋለህ? ወቀድ ፈዐለ ቢሂ ነቢዩ ሰለላሁ ዐለይሂ ወሰለም ዛሊከ፣ መልእክተኛው ደግሞ ይህን አሁን ያየነው ነገር ፈጸሙበት። ምን ቀዳደሉት፣ በጣጠሱት። ثم أخبر ከዛም ተናገሩ ቢወዒድ መን ፈዐለ ዛሊከ፣ ይህን የሚፈጽም ሰው ከባድ ዛቻ እንደተዛተበት በሸሪዓ ተናገሩ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም። فهذا ይህ يدل ያመለክታል على حرمة تصوير ذوات الأرواح ህይወት ያላቸውን ነገሮች መቀረጽ ሐራም መሆኑን ያመለክታል። بالرسم باليد بالرسم باليد በእጅ በመሳል ማለት ነው። በእጅ በመሳል ህይወት ያለውን ነገር መቀረጽ በእጅ እየሳሉ ማለት ነው። ግድግዳ ላይ የሚሆን፣ ጨርቅ ላይ የሚሆን፣ ወረቀት ላይ ሊሆን ይችላል፣ blackboard ላይ ሊሆን ይችላል። መምህር የሆናችሁ ሰዎች፣ አስተማሪዎች አላህን ፍሩ። ለእንጀራ ብለህ ለዳቦ ብለህ ህይወት ያለውን ነገር አትሳል። ተማሪዎችም ትምህርት ቤትም እንዲሁ ማለት ነው። ወረቀት ላይ አትሳል። ሐራም ነው፣ ሐራም ነው። አላህን ፍራ። ከኛ በፊት የነበሩ ትውልዶች ይህን ነገር ሳያደርጉ ኢስላምን ተምረው በኢማንም በዐቂዳቸውም በመንሃጃቸውም አላህን በመፍራት ከኛ ብርቱና ጠንካራዎች ናቸው። ምንም ከሱራ ጋራ ሳይተሳሰሩ ሳይገናኙ ማለት ነው። አይታወቅም። ከጊዜ በኋላ የመጣ ነገር ነው። ቅርጽ ካልተቀረጸ ስዕል ካልሳሉ ሰዎች በራሪ ሊሆን ይችላል፣ ናም እንስሳ ሊሆን ይችላል፣ የሰው ልጅ ሊሆን ይችላል። ቅርጹ ይባላሉ። መቀረጽ የለብንም። ግማሹ በጭቃ ይቀርጻል፣ ግማሹ ወረቀት ላይ ይቀርጻል፣ ግማሹ የተለያየ እንጨት እያገጣጠመ ህይወት ያለው ነገር እስከሆነ ድረስ አይቻልም። ህይወት የሌለው ነገር ግን ችግር የለውም። ለምሳሌ አውሮፕላን ቅርጽ ብለህ ችግር የለውም። መኪና ቅርጽ ብለህ ችግር የለውም። ተራራ፣ ዛፎች፣ ፈሳሽ ውሃ፣ ቤት ሰው ከሌለበት፣ ችግር የለውም። ይሄ ህይወት ያለው ነገር አትቀርጽ፣ አላህን ፍራ ነው። ዶሩራ ነው የሚባል ነገር የለም። ማን ነው ዶሩራ ያደረገው? ወደፊት እናያለን። ዑለማኡ ሱና ተጠይቀው ዑለማዎች ፈትዋ አድርገዋል። ትምህርት ቤት ላይ የሚሰጡ አንድ ባንድ blackboard ላይ የሚጻፉ ወረቀት ላይ የሚሳሉ ስዕሎች በተመለከተ ዑለማዎች ተጠይቀው ፈትዋ አድርገውበታል። ሐራም ነው አይቻልም ብለዋል። ዶሩራ አይደለም ብለዋል። እንመለከታለን በአላህ Subhanahu Wa Ta'ala ፍቃድ ወደፊት ይመጣል። فهذا النوع ይህ አይነት ማለት ነው ሙሐረሙን ሐራም ነው። ወላ ኢብረተ ምንም አይነት ግምት አይሰጠውም። ቢልሙኻሊፊ እዚህ ላይ የሚቃረንና የተለየ የሆነ ሐሳብ ላለው ሰው ግምት አይሰጠውም። ማንኛውም እገሌ ይኸልፋል ተብሎ ግምት አይሰጠውም። መረጃው ነው የሚታየው። በል ዩንከሩ ዐለይሂ ኺላፉ ሀዳ እዚህ ላይ ይቻላል ብሎ ማለቱ እንቃወማለን፣ በመረጃ ማለት ነው። በመረጃ ይዘን እንቃወማለን፣ ኢንካር እናደርጋለን፣ ምላሽ እንሰጣለን ማለት ነው። ለምን ነብዩ ዓለይሂ ሰላቱ ወሰላም ይሄ ያደረጉት ነው። መጋረጃ ላይ ያለን እኮ ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ከበጣጠሱት በኋላ አሸዱ الناس ብሎ የተናገሩት عذابا يوم القيامة እኮ ነው ያሉት። الذين يضاهون بخلق الله ነው ያሉት። ምን ታደርገዋለህ? ይሄን ሐዲስ የሚኸልፍን ሰው ናም ረድ እናደርግበታለን፣ ኢንካር እናደርጋለን ማለት ነው። لأن المسألة هنا خلافية እዚህ ቦታ ይሄ መስአላ የሚኸልፍ ሰው ካለ መስአላው ኺላፍያ ነው፣ እጅቲሃድያ አይደለም። እዚህ ኪታብ ላይ መግቢያው ላይ አይተናል። መሳኢሎች ማለት ነው ኺላፍያዎች ናቸው ወይስ እጅቲሃድያ ነው? ጥረትን የሚያስተናግድ ከሆነ ነስ መረጃ የሌለው ከሆነ ናም እዛ ላይ ረድ ማድረግ አንችልም በሰዎች ላይ። ለምን እኛም ጋር መረጃ የለንማ። መስአላው እጅቲሃድን ጥረትን የሚያስተናግድ ከሆነ አማ ግን መረጃ እያለ ኺላፍ ካለ መረጃን እያለ መረጃውን ትተው ኺላፍ ያደረጉ ሰዎች ካሉ መረጃውን ይዘን ረድ እናደርግባቸዋለን። ዝም አንልም። አይ ናም ለምን لأن المسألة هنا خلافية قد نصر الدليل الصحيح ትክክለኛ የሆነ መረጃ አጠናክሯል እረድቷልና أحد طرفيها ኺላፍ አለ፣ ግማሹ ይቻላል፣ አይ በእጅ የሚሳለው አካል የሌለው ከሆነ ጥላ የሌለው ከሆነ ችግር የለውም የሚለውና አይ እሱም ቢሆን ችግር አለው ሐራም ነው የሚለው ሁለት ኺላፍ አለ። አንድኛውን ማለት ነው መረጃ ትክክለኛ የሆነ መረጃ ያጠናክረዋል ይደግፈዋልና መረጃ ያለውን ይዘን ሐራም ነው የሚለውን እናጠናክራለን ማለት ነው። ያኛውን ይቻላል የሚለውን በመረጃ نعم ረድ እናደርግበታለን ማለት ነው። فقد نصر الدليل الصحيح أحد طرفيها وليست هي من المسائل التي يسوغ فيها الخلاف خلاف ተቀባይነት የሚያገኙ ከሆኑ ነጥቦች አይደለም። أعني المسائل الاجتهادية من المسائل الاجتهادية አይደለም ጉዳዩ። መረጃ እያለ መልእክተኛው በእጃቸው እየፈጸሙት በአንደበታቸው ተናግረው ህይወት ያለው ነገር አላህ ከፈጠረው ፍጡር ጋር የሚያመሳስል የሆነ ሰው በምንም በምንም ያስገኘው ዋናው መልእክተኛው የፈለጉት ህይወት ያለውን ነገር አላህ ከፈጠረው ፍጡር ጋር ማመሳሰል የሚባለው ነው። ኢላው ምክንያቱ ይሄ ነው። ስለዚህ መሳለው ኺላፍያ ነው፣ ረድ ታደርጋለህ ማለት ነው። ልክ ያለ ፋቲሃ ሶላት የለም ብለው መልእክተኛው ዓለይሂ ሰላቱ ወሰላም ተናግረው እያለ አይ ችግር የለም ያለ ፋቲሃ ሶላት ተቀባይነት አለው ብሎ የሚመጣ ሰው ካለ ረድ ታደርጋለህ፣ መረጃን ይዘህ ረድ ታደርጋለህ። ዝም አትልም እንዳለውም ማለት ነው። ይህንን ስታደርግ አይ ኡማውን እየከፋፈሉ እየሰነጣጠቁ የሚል በሽተኛ ካለ እለፈው። ይሄ ጤነኛ አይደለም። شفاك الله من مرضك ነው የምንለው። አላህ ዓፊያህን ይመልስልህ በሽተኛ ነህ ነው የምንለው። መረጃ እያለ ይቻላል የሚል ካለ ይሄ በሽተኛ ነው። ረድ አታድርጉ የሚል ካለ አጂብ ነው። ይኸው መልእክተኛው በጣጠሱት፣ ተቃወሙ። ከግድግዳ ላይ ወረደ መጋረጃው ተበጣጠሰ፣ ቀዳደዱት ማለት ነው። ኢንካር ነው። ከዛም ኃይለኛ ዛቻ እንዳለባቸው ኃይለኛ ቅጣት እንደሚጠብቃቸው ይህን የሚያደርጉ ሰዎች ተናገሩ መልእክተኛው ዓለይሂ ሰላቱ ወሰላም። ዝም ብለህ በቀልድ መልክ ወረቀት ላይ ስዕል ያለው ነገር ልትስል ትችላለህ። አንተም ትገባለህ እዚህ ውስጥ ሙያህም ባይሆን ማለት ነው። አትቀርጽ፣ ህይወት ያለው ነገር ነው እየተባልክ ያለው። طيب ይሄ ሁለተኛው ነው። በእጅ የሚሳል የሆነው ቁራጭ ነገር ላይ ግድግዳ ላይ፣ ወረቀት ላይ ወይም ሰቡራ blackboard ላይ ሌላም ሌላም ነገር ላይ ብቻ ظል የለውም ነው፣ ሐራም ነው። الحالة الثالثة ሶስተኛው እንግዲህ ስዕል የሚባል ነገር ሲገኝ ሶስት አይነት አካሄድ አለ ብለን ነው ባለፈው ደርሳችን ተረስተን የነበረውና ሶስተኛው التصوير بالآلة በካሜራ መቀረጽ። የመጀመሪያው እንጨት ጋር ሄዶ ወይም ድንጋይ ነገር ቦርቡሮ ቦርቡሮ ማለት ነው። ዳገት ቦርቡሮ ብቻ አንድ ነገር ህይወት ያለው ነገር ቀርጾ ማውጣት ነው። ህይወት ካለው ነገር ጋር አመሳስሎ ማለት ነው። በግመል ቅርጽ ሊሆን ይችላል፣ በሰው ቅርጽ ሊሆን ይችላል፣ በአንበሳ ቅርጽ ሊሆን ይችላል። ያው አንዳንድ ቦታ ላይ ሀገራችን እንደሚታየው ሐውልት ማለት ነው። ያ ነው ظል አለው ጥላ አለው። ያ አሁን ያየነው ደግሞ ግድግዳ ላይ ይስላል፣ በቀለም ሊሆን ይችላል፣ ወይም blackboard ላይ ይጽፋል። Blackboard ላይ ይጽፋል። አሁን ደግሞ ኮምፒውተር ላይ ምሳሌ የተለያዩ ቀለሞች አሉ። በ mouse ይዘህ እንዳለ ህይወት ያለው ነገር የምትቀርጽ ከሆነ ማለት ነው፣ በቀለሞች ቀለሞችን እየተጠቀምክ ማለት ነው፣ ያው ነው ይገባል። በምንም በምንም አስገኘው ህይወት ያለው ነገር ብቻ የሚቀርጽ ከሆነ ይገባል። እዚህ ነው ግን ራሱን የቻለ አይደለም፣ ሆነ ነገር ላይ ነው ያለው ማለት። ኮምፒውተሩም ሻሻው ላይ ናም ሊስል ይችላል። አንድ ሰው Word ከፍቶ ሊስል ይችላል ስዕል ማለት ነው። የተለያዩ ቀለሞች አሉ። طيب الحالة الثالثة ሶስተኛው التصوير بالآلة በካሜራ መቀረጽ። በጀዋል ካሜራ ሊሆን ይችላል፣ ራሱን የቻለ ካሜራ ሊሆን ይችላል። በተለያየ ነገር ብቻ በካሜራ ቴክኖሎጂ ያመረተው በሆነ መሳሪያ መቀረጽ ማለት ነው። በቾክ አይደለም፣ ምሳሌ እንደ blackboard ላይ ወይም ግድግዳ ላይ በተለያየ ቀለምን ይዞ እያቀለሙ መሳል አይደለም። ይሄ ግን በካሜራ እንዳለ نعم መቀረጽ ማለት ነው። ሶስተኛው ማለት ነው። እንግዲህ ህይወት ያላቸው ነገሮች ለማስገኘት ከነኚህ ከሶስቱ አንዱ ነው ሰዎች የሚጠቀሙት ማለት ነው። وهو المعروف بالتصوير الفوتوغرافي አሁን ባለንበት ወቅት التصوير الفوتوغرافي ተብሎ የሚታወቅ የሆነው ማለት ነው። የቅድሙ ግን تصوير الرسم ነው የሚባለው፣ ስዕል ማለት ነው። ያሁኑ ደግሞ በፎቶግራፍ ማለት ነው፣ ፎቶግራፍ ማለት ነው። هنا ينبغي أن ننتبه لأمر مهم جدا። እዚህ ቦታ ላይ ሁላችንም ነቃ ብለን ትኩረት ልንሰጠው የሚገባ ነገር አለ። هنا ينبغي أن ننتبه لأمر مهم جدا እጅግ በጣም አሳሳቢ ለሆነ ነገር ማለት ነው። وهو እሱ ምንድን ነው? أن الصورة الفوتوغرافية ፎቶግራፍ ማለት ነው تدخل في مسمى الصورة صورة የሚለው ውስጥ የምትገባ መሆኑን ማወቅ አለብን። لغة በቋንቋ ደረጃም وعرفا በሰዎች ልምዳቸው ማለት ነው። በሸሪዓም ወደፊት እንመጣበታለን። በሰዎች ልምዳቸውና በቋንቋ ደረጃ ፎቶግራፍ ሱራ ይባላል፣ ሱራ ይባላል። وأما لغة በቋንቋ ደረጃ فلأن الصورة في اللغة صورة ብሎ ማለት በቋንቋ ደረጃ በአረቦች ቋንቋ هي الشكل ቅርጽና ምስል ማለት ነው። ቅርጽና ምስል ያለው ነገር ሱራ ይባላል በአረብኛ ቋንቋ። والصورة الفوتوغرافية ፎቶግራፍ ደግሞ يقال لها ለሷ ይባላል شكل ምስል ይባላል። የገሌ ምስል ይባላል። የገሌ ስዕል ደስ ሲል ሲያምር ይባላል በቋንቋችንም ማለት ነው። فإذن هي صورة لغة በቋንቋ ደረጃ ሱራ ትባላለች። መልእክተኛው عليه الصلاة والسلام ደግሞ በሐዲሳቸው ተናግረዋል። ህይወት ያለውን ነገር አትቀርጹ ብለዋል። ህይወት ያለ ነገር አትቀርጹ ብለዋል። ሱራ ብለው ነው የገለጹታቸውም። የአላህ መልእክተኛ عليه الصلاة والسلام كل مصور في النار እያሉ ነው ያሉት። ስለ ሱራ ነው የተናገሩት። أي نعم። إذن በቋንቋ ደረጃ ሱራ ይባላል ምስልና ቅርጽ ስለሆነ። وأما عرفا በሰዎች ልምድ ግን በልምዳቸው ማለት ነው። فلأن هذا هو ما تعارف عليه الناس ሰዎች የተላመዱት ነገር ይሄ ነው። فيما بينهم በመካከላቸው من غير نكير ማንም ሳይቃወም ማለት ነው።
የሆነ መስሪያ ቤት ብትሄድ ፎቶ አምጣ ከተባልክ طيب ምንድነው በአረበኛ هاتي الصورة ነው የምትባለው፣ جيبي الصورة ነው የምትባለው። ከዛ ተቀርጸ ትሄዳለህ፣ ትሰጣቸዋለህ፣ ይቀበሉሃል። የሰዎች ልምዳቸው ይሄ ነው። ዑርፋቸው ሱራ ነው የሚባለው፣ ሌላ ስያሜ የለውም ማለት ነው። وأما عرفا فلأن هذا هو ما تعرف عليه الناس فيما بينهم من غير نكير، فالكل ሁሉም ሰው يطلق على الصورة الفوتوغرافية በፎቶግራፍ ላይ ማለት ነው ሁሉም ሰው ይገለገላል። ምን የሚለውን صورة صورة ስዕል የሚለውን ይገለገላል ሁሉም ማለት ነው። ويسمي آخذها እያንዳንዱ ሰው ማለት ነው يسمي ይጠራል፣ ይሰይማል። آخذها ፎቶግራፍ የሚቀርጽ የሆነውን ሰው مصورا مصور ይሉታል። مصورا ፎቶግራፍ አንሺ ይሉታል። ፎቶግራፍ አንሺ ጋር ሄደን ተነስተን መጣን ይላሉ። እዛ ጋር ፎቶ የሚያነሳ ሰው አለ ሂዱ ይባላል። مصور ይባላል ማለት ነው። በልምዳቸው ሰዎች ማለት ነው። ያን ፎቶ የሚያነሳው ሰው ያነሳውን ነገር ደግሞ ሰዎች ምን ይሉታል? ሱራ ይሉታል በአረበኛ። በቋንቋችን ደግሞ ፎቶ ማለት ነው። ወይሰሚ አኺዘሃ እያንዳንዱ ሰው ማለት ነው ፎቶ የሚቀርጸውን የሆነው ፎቶ የሚያነሳውን ሰው ሙሰዊራን ይሉታል። ሙሰዊራን ይሉታል። በል ወየቁሉ አህሉል ዑርፊ እንደውም የልምድ ባለቤቶች ሰዎች በልምዳቸው ማለት ነው የሚገለገሉ ሰዎች በል ወየቁሉ አህሉል ዑርፊ የልምድ ባለቤቶች ይላሉ ዘሀብና እኛ ዛሬ ሄድን ይላሉ ኢለል ሙሰዊሪ ፎቶ ወደሚያነሳው ሰው ጋር ሄድንና ፈአኸዘ ለና ሱረተን ለኛ ሱራ ፎቶ ያዘልን ማለት ቀረጸልን ብለው ሰዎች በልምዳቸው ማለት ነው። ይሄ ልምድ ነው፣ የተለመደ ነገር ነው። በል ወየቁሉ አህሉል ዑርፊ ዘሀብና ኢለል ሙሰዊሪ ፈአኸዘ ለና ሱረተን ይላሉ። ወሀዛ ይህ አምሩን መሽሁሩን መሽሁር የተጋነነ ጉዳይ ነው። ወመዕሩፉን የሚታወቅ ጉዳይ ነው። ላ ዩንኪሩሁ አሐዱን ማንም የሚቃወመው ነገር የለም። ማንም የሚቃወመው የለም። ፎቶ አምጣ ነው የሚባለው፣ ሱራ ይባላል ማለት ነው። ከየት ነው የሚያመጣው? ከሙሰውር ጋር ፎቶ ከሚያነሳ ሰው ጋር ማለት ነው። ሙሰውር ይባላል። መልእክተኛው ዓለይሂ ሰላቱ ወሰላም ደግሞ ኩሉ ሙሰውሪን ፊናር እያሉ ነው ያሉት። በምንም በምንም ይሁን የሚቀርጸው ፈተበተ ቢዛሊከ በዚህ ተረጋገጠ አነ ሱረተ አልፎቶግራፊየተ ፎቶግራፍ ማለት ነው ተድኹሉት የምትገባ መሆኗ ፊ ሙሰመ ሱረቲ ሱራ የሚለው ውስጥ እንደምትገባ ሉገተን በቋንቋ ደረጃም ወዑርፈን በሰዎችም ልምዳቸው ማለት ነው። ግልጽ የሆነ ጉዳይ ነው ማለት። ወዕለም እወቅ أنها أيضا تدخل في مسمى الصورة شرعا እስካሁን ያየነው በቋንቋ ደረጃና በሰዎች ልምድ ነው፣ በካሜራ የሚቀረጸው ማለት ነው። በሸሪዓም እንደሚገባ እወቅ። ወዕለም እወቅ أنها ሱራ ማለት ነው በካሜራ የሚቀረጸው أيضا ተጨማሪ ማለት ነው። እወቅ ተድኹሉ የምትገባ መሆኗን في مسمى الصورة ሱራ የሚለው ውስጥ ሸርዓን በሸሪዓችን ማለት ነው። ወበያኑ ذلك يأتي في الأدلة በያኑ ደግሞ የዚህ ማብራሪያው ማለት ነው መረጃዎች ላይ ይመጣል ወደፊት ጠብቅ። اختلف العلماء ዑለማዎች ተለያዩ في هذا النوع من التصوير على قولين ሁለት ሐሳብ አላቸው ማለት ነው። በካሜራ ቴክኖሎጂ ያመረተው በሆነው በካሜራ ማለት ነው የሚቀረጽ የሆነውን በተመለከተ ዑለማዎች ሁለት ሐሳብ አላቸው። ዑለማዎች ለሁለት ተከፍለዋል ማለት ነው፣ በሐሳብ ማለት ነው። فمنهم ከዑለማዎች መካከል من منعها የከለከለ አለ። وهم الأكثر ብዙሃኖቹ ናቸው የከለከሉት፣ በርካታዎቹ ዑለማዎች ማለት ነው። አይቻልም፣ በካሜራ አይቻልም መቅረጽ፣ ከዛ የሚለየው ነገር የለም፣ በዚህ ከሚሳለው የሚለየው ነገር የለም ብለዋል። ወቃሉ አሉ إن التصوير بآلة التصوير الفوتوغرافي ፎቶግራፍ ሰዎች የሚቀርጹበት በሆነ መሳሪያ በካሜራ መቀረጽ አሉ كالتصوير باليد تماما እኩል በኩል በእጅ እንደሚሳለው ከሚሳለው ጋር ተመሳሳይ ነው። በእጅ ከሚሳለው ጋር የሚለይበት ነገር የለም አሉ። كالتصوير باليد تماما ሙሉ በሙሉ አንድ ነው አሉ። ልክ ነብዩ አለይሂ ሰላቱ ወሰላም ቅድም እንዳየነው መጋረጃ ላይ የነበረን ህይወት ያለ ነገር ስዕል ስላለበት በእጅ የተሳለ ነው። ያን መጋረጃ እንደበጣጠሱት እንደቀዳደዱት ሁሉ እና ይህን ህይወት ያለው ነገር የሚቀርጽ አላህ ከፈጠረው ፍጡር ጋር የሚያመሳስሉ ሰዎች የቂያማ ቀን ኃይለኛ ቅጣት ይቀጣሉ ብለው ካሉት ጋር ተመሳሳይ ነው። የሚለየው ነገር የለም ማለት كالتصوير باليد تماما فيحرم على المسلم ሙስሊም በሆነ ሰው ላይ ሐራም ይሆንበታል። تسليطها للتصوير ካሜራን ማለት ነው ማምቻቸት ማለት ነው። للتصوير ፎቶግራፍ ለማንሳት ማለት ነው። ካሜራን ማምቻቸት ሙስሊም በሆነ ሰው ላይ ሐራም ይሆንበታል። ሙስሊም የሆነ ሰው ይህን መቀረጽ የለበትም። በእጁ ይዞ ማንኛውም ህይወት ያለውን ነገር ግድግዳ ላይ ሆነ ወረቀት ነገር ላይ መቀረጽ ሐራም እንደሚሆንበት ሁሉ ይህም በካሜራ ህይወት ያለውን ነገር ለመቀረጽ ሙስሊም የሆነ ሰው ነገሮችን ማምቻቸት ሐራም ይሆንበታል አሉ። فيحرم على المسلم تسليطها أي تمكينها للتصوير ويحرم عليه تمكين مسلطها لالتقاط صورته بها ተገልጋይ የሆነውም ሰው ተጠቃሚውም ሐራም ይሆንበታል ማለት ነው። አንተ ራስህን አዘጋጅተህ ቀርጸኝ ብለህ ራስህን ማምቻቸትም ሐራም ይሆንብሃል በአንተ ላይ ማለት ነው። በሙሰዊሩም በሙሰወሩም ላይ በቀራጩም በሚቀረጸውም በሁለቱም ላይ ሐራም ይሆንባቸዋል አሉ። فيحرم على المسلم تسليطها للتصوير ካሜራውን ማዞር ማለት ነው ሐራም ይሆንበታል ለሚቀርጸው አካል። ويحرم عليه تمكين مسلطها አሁንም ሙስሊም በሆነ ሰው ላይ ሐራም ይሆንበታል تمكين مسلطها ሙሰሊጥ ብሎ ማለት የሚያነሳ የሆነው የሚቀርጽ ለሆነው ሰው ራስህን አዘጋጅተህ መስጠትህም ላንተ ሐራም ይሆንብሃል። በወንጀል ላይ እየተባበርክ ነው እናንተ ራስህ ማለት ነው። لالتقاط صورته بها በካሜራ ማለት ነው ሱራውን ፎቶውን ለማንሳት የሚቀርጽ ለሆነው ሰው አምቻችተህ ራስህን መስጠት ሐራም ይሆንብሃል አንተ ማለት ነው። ለምን? لأنه بهذا التمكين ስታምቻችለት አንተ ራስህ ማለት ነው በዚህ ማምቻቸቱ يعين እያገዘ እየተባበረ ነው ያለውና على فعل محرم غليظ ከባድ የሆነ ሐራም የተደረገን ነገር በመፈጸም ላይ እየተባበረና እያገዘ ስለሆነ ማለት ነው። እያገዘ ነው ሐራም ይሆንበታል ማለት ነው። የሚቀርጸው አካል ብቻ ሳይሆን የሚቀረጸውም ሐራም ውስጥ ይገባል ማለት ነው። በወንጀል እየተባበርክ ነው። من باب الضرورة ከሆነ ራሱን የቻለ ወደ እናያለን። ከአቅም በላይ ከሆነ አስገዳጅ ነገር ካለ ሸሪዓችን ይፈቅዳል። በክትም መብላት ይፈቀዳል። ነዓም እዛ ላይ በዛው እንዳስቸጋሪነቱ እንደ ዶሩራው ማለት ነው ትቀረጻለህ ማለት ነው። በልብህ እየጠላህ ያን ነገር ወንጀል ስለሆነ በልብህ እየጠላኸው ያን ነገር ትቀረጻለህ፣ ለዶራ ነውና ማለት ነው። ወንጀለኛው የሚቀረጸው ብቻ አይደለም፣ አንተም ወንጀለኛ ነህ። ልጅህን ዝም ብለህ የምትቀርጽ ከሆነ አይ ነዓም ለልጅ ምሳሌ ግዴታ ፎቶ አምጣ ተብለህ ከሆነ ያ ሌላ ጉዳይ ነው። በዛው በተፈለገው ልክ ማለት ነው። ሁለት ፎቶ ተፈልጎ ከሆነ ሁለት፣ ሶስት ተፈልጎ ከሆነ ሶስት፣ አራቱን ከተፈለገ አራት ማለት ነው። ግን ዝም ብለህ ልጅህን የምቀርጽ ከሆነ ባለቤትህን፣ እናትህን፣ አባትህን፣ ጓደኞችህን፣ ጓደኞችሽን ትገቢያለሽ እዚህ ውስጥ ወንጀል ነው። ስንት ሰዎች ናቸው ሐራም ሂደው ሱብሃንአላህ ዱዓ ሳያደርግ እጁን ወደ ላይ ቀና አድርጎ ቀርጸኝ ይላል ጓደኛውን። ቁርአን ከፍቶ ቁርአን አያነብም፣ ቁርአኑን ከፍቶ ቀርጸኝ ይለዋል፣ ይቀርጸዋል ማለት ነው። አያነብም እኮ በቃ የሚቀርጸውም አካል ተቀራጩም ሁለቱም ሐራም እየሰሩ ነው ያሉት ማለት ነው። لأنه بهذا التمكين يعين على فعل محرم غليظ። والقول الثاني ሁለተኛው ሐሳብ ደግሞ أن التصوير الفوتوغرافي أن التصوير الفوتوغرافي جائز ይፈቀዳል አሉ። وأن التحريم حرام የተደረገው አሉ منصب على التماثيل التي كانت شائعة في عصر الجاهلية አሉ። ሐራም የተደረገው منصب አሉ የሚሰራውና የሚፈሰው ማለታቸው ነው። ሐራም የሚባለው ነገር ተሕሪም የሚባለው ነገር منصب የሚፈሰው على التماثيل በተማሲሎች ላይ ነው፣ በሐውልቶች ላይ ነው። التي እነኛ ሐውልቶች كانت የነበሩ شائعة የተሰራጩ ማለት ነው። في عصر الجاهلية በድንቁርናው ዘመናት በጃሂልያ ጊዜ የነበሩ ሐውልቶች እንደነ ሁበል፣ እንደነ መናት፣ እንደነ ላት፣ እንደነ ዑዛ በሐውልት መልክ ነበርና የሚገለገሉት እንደዛ አለው ላይ ነው ያሉ መረጃዎች ሁሉ ሙንሰብ የሚሆኑት የሚመለከቱት ወይም የሚፈሱት ተማሲሎች ላይ ብቻ ነው። ሊስማሙ የሚችሉት ተማሲሎች ላይ ሐውልቶች ላይ ብቻ ነው። በጃሂልያ ጊዜ የተሰራጩ የሆኑ ሐውልቶች አሉ። እነዛን በተመለከተ ነው። ሱብሃንአላህ ተመልከቱ። ነብዩ አለይሂ ሰላቱ ወሰላም ቅድም መጋረጃ ላይ ያለን ህይወት ያለ ነገር አይተው እንዴት እንደሆነ አይተናል። ምን አይነት ዛቻም እንደዛቱም አይተናል። መዓ ዛሊክ ግን እንዲህ የሚሉ ሰዎች አሉ። ሐውልት ላይ ብቻ ነው፣ ጥላ ባለው ሐውልት ላይ ብቻ ነው አሉ። ወላ የሽመሉ አተስዊረ ሊሱወር الفوتوغرافية ይሄ የመጣው ዛቻ ማለት ነው። አያቅፍም፣ አይመለከትም አሉ። ወላ የሽመሉ ተሕሪመ ሐራም መሆኑን አያቅፍም። ሊሱወሪ የመጡ ይሄ ተሕሪሙ ማለት ነው። ወላ የሽመሉ ተሕሪመ ሊሱወሪ الفوتوغرافية በፎቶግራፍ መልክ የሚነሱ የሆኑ ስዕሎችን አይመለከትም አሉ። ያን አያቅፍም አሉ። ወሀዛ ገሪቡ ጅደን ይሄ አባባል ደግሞ በጣም ገሪብ የሆነ ነገር ነው። በጣም ገሪብ ነው። በጣም ግራ የሚያጋባ እንግዳ የሆነ ነገር ማለት ነው። ወከአነሁም ይህን የሚሉ ሰዎች ልክ ይመስላሉ ለም የቅረኡ ኑሱስ አሰሪሐተ ግልጽ የሆኑ መረጃዎችን ያላነበቡ ይመስላሉ። አለቲ እነኛ ግልጽ የሆኑ መረጃዎች ቱሐሪሙ ሱወራ ሱወርም ማለት ነው ህይወት ያለውን ነገር መቅረጽ ሐራም ነው ብለው የሚሉ መረጃዎችን ያላነበቡ ይመስላሉ። እንዲደፍረው ሲናገሩ ማለት ነው። እንዲደፍረው ሲናገሩ እነኛን መረጃዎች ያላዩአቸው ይመስላሉ ነው። ወቃሉ አሉ ኢነ አልአስለ አስሉ መሰረቱ ፊ ተስዊሪ ተስዊርን በተመለከተ ህይወት ያለውን ነገር መቀረጽ በተመለከተ አልሒሉ ወልኢባሐቱ የተፈቀደና ሙባህ መሆኑ ነው። ሐላልና አልሒሉ ሐላልና ወልኢባሐቱ የተፈቀደ መሆኑ ነው። አስሉ መሰረቱ አሉ። አስሉ ይሄ ነው አሉ። ተስዊርን በተመለከተ አስሉ አልሒሉ ወልኢባሐ ሐላልና የተፈቀደ ነው አሉ። لأن الأصل አስሉ መሰረቱ في الأشياء ማንኛውም ነገር ላይ አልሒሉ ሐላል መሆኑና ወልኢባሐቱ የተፈቀደ መሆን ነውና አሉ። ሱብሃንአላህ ምንም አይነት ገደብ ነገር ሳያደርጉለት ማለት ነው። አዎ ማንኛውም ነገር አስሉ ማንኛውም ነገር ሐላልና ሙባህ ነው ማንኛውም ነገር። ነገር ግን ገደብ አለ። ደሊል እስካልመጣ ድረስ ሐራም የሚያደርግ መረጃ እስካልመጣ ድረስ ነው። ሐራም የሚል መረጃ ከመጣ እንዴት መረጃ ሐራም እያለ እንዴት አንተ አስሉ አንድ ነገር ሐላል ነው ብለህ እንዴት ትከራከራለህ? መረጃ ሐራም የሚያደርግ መረጃ እየመጣ ላኪን هذا ይህ ማለት ነው يحتاج ያስፈልገዋል ኢላ ቀይድን ገደብ ያስፈልገዋል። ሙሂምን እጅግ በጣም አሳሳቢና አንገብጋቢ የሆነ ገደብ ያስፈልገዋል። አሳሳቢ የሆነ ገደብ ያስፈልገዋል። አንገብጋቢ የሆነ ጅደን በጣም يتضح به الكلام ንግግሩ ማለት ግልጽ የሚሆንበት የሆነ ማለት ነው። ወሆ እሱ ምንድነው? ቀውሉ አህል العلم የእውቀት ባለቤቶች የተናገሩት ምን ይለዋል? ኢላ ቢደሊል ይላል። الأصل في الأشياء الحل والإباحة እንላለን። إلا بدليل يعني أي إلا ما دل الدليل መረጃ ያመላከተው ሲቀር على إخراجه የሚያወጣ የሆነ መረጃ የመጣበት ሲቀር من الحل والإباحة ሐላል ከመሆንና ሙባህ የተፈቀደ ከመሆን አውጥቶ إلى الحرمة ወደ ሐራም የሚወስድ የሆነ መረጃ እስካልመጣ ድረስ ብለህ መገደብ አለብህ። የእውቀት ባለቤቶች በዚህ መልክ ነው የገደቡት። ማንኛውም ነገር አስሉ የሚፈቀድ ነው ብለህ ስትል ኢላ ቢደሊል ብለህ ማለት አለብህ ማለት ነው። ከዛ ሙባህ ከሆነ ነገር የሚያነሳ የሆነ ወደ ሐራምነት የሚወስደው የሆነ መረጃ እስካልመጣ ድረስ ሁሉም የተፈቀደ ነው ትላለህ። ናም ከመጣ ግን ናም ሐራም ነው ማለት ነው። መልእክተኛው ዓለይሂ ሰላቱ ወሰላም ደግሞ ይኸው ሱራ የሚባል ነገር ህይወት ያለውን ነገር ሐራም ነው ብለዋል፣ ክልክል ነው ብለዋል። ኃይለኛ የሆነ ቅጣት ይጠብቃቸዋል ማለታቸው እኮ ሐራም ስለሆነ እኮ ነው። ሙባህ ነገር ሰዎችን የቂያማ ቀን ከባድ የሆነ ቅጣት እንዲቀጡ ያደርጋል እንዴ? ሐራም ነገር ያደርጋል እንዴ? አያደርግም። ሐራም ስለሆነ ማለት ነው። ነፍስ መረጃ መጥቷል ማለት ነው። ዝም ብለህ አስሉ ሁሉም ነገር የተፈቀደውን ያልክ ማጨብጨብ የለብህም፣ ሰዎችን አሸውድ ማለት ነው። ومن ذلك باب التصوير بأنواعه باب التصوير ደግሞ የቅርጽ የሚባል ነገር ቀረጻ የሚባል ነገር ማለት ነው። ቢአንዋዒሂ በሁሉም ዘርፉ ማለት ነው። በሐውልት መልክ ይሁን በስዕል መልክም ይሁን በካሜራም ይሁን ይገባል፣ እዚህ ውስጥ ይገባል።
ሐራም ነው መረጃ መጥቷል። ሙባህ ነው ማለት አትችልም። ሐራም የሚያደርግ መረጃ መጥቶበታል ነው። ፈኢነ አልአዲለተ ሸርዕየተ ሸሪዓዊ የሆኑ መረጃዎች ተዱሉ ያመላክታሉ፣ ደላለተን ሶሪሐተን ግልጽ በሆነ መልክ ያመላክታሉ፣ አላ ተሕሪሚሂ ሐራም እንደሆነ ማለት ነው። ተስዊር የሚባል ነገር በማንኛውም መልኩ ይቀረጽ ማለት ነው። በሐውልት መልክ ሊሆን ይችላል፣ በስዕል መልክ ሊሆን ይችላል፣ በካሜራም ሊሆን ይችላል። ወተሽዲድ ፊህ አይና በጣም ከባድ በሆነ መልክ ማለት ነው፣ በጥብቅ እየተወገዘ ለመሆኑ መረጃ መጥቷል። ተዱሉ ደላላ ሶሪሐ አላ ተሕሪሚና ወተሽዲድ ፊህ ወተወዑዲ አላ ፊዕሊሂ የሚሰሩ በሆኑ ሰዎች ላይ ከባድ የሆነ ዛቻ ተዝቶባቸዋል፣ መረጃዎች መጥተዋል። ፈከይፈ የቁሉነ እንዴት ይላሉ ታዲያ ይቻላል የሚሉ ሰዎች ኢነል አስለ አስሉ መሰረቱ ፊ ተስዊሪ ተስዊር በተመለከተ አልሒሉ ወልኢባሐቱ ሐላል መሆንና የተፈቀደ መሆን ነው ብለው እንዴት ይላሉ? መረጃ ኃይለኛ ዛቻ ተዝቶበት እያለ ማለት ነው፣ መረጃ መጥቶ እያለ ማለት ነው። ወለይሰ ሚነ ሰዋቢ ፊ ሸይን ማ ذهبوا ኢለይሂ ወለይሰ አይደለም ሚነ ሰዋቢ ትክክል አይደለም፣ ፊ ሸይን ባንዳች ነው ማ ذهبوا ኢለይሂ የሄዱበት የተጓዙበት ምንም ትክክል አይደለም፣ ምንም አይነት መረጃ የማይገኝነት የሆነ ማለት ነው። ወሆ እሱም የተጓዙበት ምንድነው? እስቲባሐቱ ተስዊር ተስዊር ይቻላል ሙባህ ነው የሚለው ቢትልከ አልአለቲ በካሜራ ማለት ነው። በካሜራ ይቻላል ብለው የተጓዙበት ይህ አካሄዳቸው ምንም አይነት መረጃ የሌለው ነገር ነው። ለይሰ ሚነ ሰዋብ ፊ ሸይን ማ ذهبوا የሄዱበት ሐቅ ጋር ምንም የሚያገናኘው ነገር የለም። ወሆ እስቲባሐቱ ተስዊር ተስዊር ይቻላል ማለታቸው ቢትልከ አልአለቲ ቢሑጀቲ አነ ተስዊረ ተስዊር የሚባለው ነገር ማ ካነ ቢለዲ በእጅ የተሳለ ሲሆን ነው ብለው ይህን እንደ መረጃ አቅርበው ማለት ነው። ተስዊር የሚባለው ሐራም ነው የተባለው በእጅ የሚሳለው ሲሆን ነው። Blackboard ላይ ሊሆን ይችላል፣ ግድግዳ ላይ ሊሆን ይችላል፣ ጨርቅ ላይ ሊሆን ይችላል፣ ወረቀት ላይ ሊሆን ይችላል፣ ማንኛውም ነገር ላይ የተለያዩ ሰሌዳዎች ላይ ሊሆን ይችላል። ያ ነው ሐራም የተባለው። አማ የካሜራው አይገባም ብለው የሄዱበት ይሄ ምንም ተቀባይነት የለውም። ወአነ ተስዊረ መቀረጽ ቢሀዚህ አልአለቲ በካሜራ ላ ደኽለ ሊልየዲ ፊህ እጅ ምንም የሚመለከተው ነገር የለም ብለው ማለት ነው። ይሄ ምንም ዋጋ የሌለው አባባል ነው፣ ግምት የማይሰጠው የሆነ አባባል ማለት ነው። ላ ደኽለ ሊልየዲ ፊህ ፈላ የኩኑ ሐራመን እጅ ምንም አይመለከተውም። ግድግዳ ላይ የሳለ blackboard ላይ የሚስል ከሆነ አዎ እጅ ነው ያን ነገር የሚያንቀሳቅሰው ማለታቸው ነው። ይሄ የካሜራው ግን እጅን የሚመለከተው ነገር የለም። እጅ ደኽል የለውም፣ እጅ አይገባም፣ እጅ አይመለከተውም። ስለዚህ ፈላ የኩኑ ሐራመን ሐራም አይሆንም ብለው ማለታቸው የምንም አይነት መረጃ የሌለው ነገር ነው። ይህን አባባል ለሚሉ ሰዎች በቀጣዩ ማለት ነው በደንብ እንዲገባን ምሳሌ እንመልከት። ወቀውሉሁም ማለታቸው ይሄ በካሜራ የሚቀረጸው እጅ ምንም ግንኙነት የለውም፣ ሐራም አይደለም። ሐራም ነው የተባለው በእጅ ማለት ነው የሆነ ቀለም ይዞ ግድግዳ ላይ ወይ ወረቀት ላይ የተለያዩ ሰሌዳዎች ላይ ህይወት ያለው ነገር ሲስል ነው። ያ እጁ ነው የሚሰራውና ያ ነው ሐራም የሆነው የሚባለው ያ ነው። ይሄ በካሜራ እጅ ምንም የሚያገናኘው ነገር የለምና ሐራም ነው ብለው ሐራም አይደለም ብለው ሐላል ነው ይፈቀዳል ጃኢዝ ነው ለሚሉ ሰዎች ምሳሌያቸው እንመልከት። ወቀውሉም ይህ አባባላቸው ሀዛ አሽበሁ እጅግ በጣም ተመሳሳይነት ያለው አባባል ነው። ቢመን ከሰው ጋራ يرسሉ የሚልክ ከሆነ ሰው ጋራ አሰደን አንበሳን ማለት ነው። ሙፍተሪሰን አዳኝ የሆነ ያገኘውን የሚሰባብር የሆነን አንበሳ እንደሚልክ ሰው ነው የነሱም ምሳሌያቸው። በጣም አዳኝ የሆነ ብርቱ ጠንካራ የሆነን አንበሳ እንደሚልክ ሰው ማለት ነው። طيب ይሄ ብርቱና ጠንካራ የሆነው አንበሳ ፈየቅቱሉ መየቅቱሉ የፈለገውን ይገላል ይጨፈጭፋል ማለት ነው። አንተ አንድን አንበሳ ካንተ ጋር ለማዳ አድርገዋል፣ አንተ ጋር ነው ያለው ማለት ነው። አሰልጥነኸዋል፣ ላከው ማለት ነው። የሆነ ሰው እንዲገድል ያገኘውን ሰው ሁሉ እንዲገድል ላከው ማለት ነው። ከሱ ጋር የምትግባባበት ቋንቋ አለ፣ ላከው፣ ሂዶ ገደለ። የላከው ግን አንተ ነህ። የላከው አንተ ነህ። ሙፍተሪስ ነው፣ ያገኘውን ሁሉ የሚሰባብር የሆነ የሚያድን የሆነ አንበሳ ነው። ላከውና ገደለ ሰው ማለት ነው። ፈየቅቱሉ መየቅቱሉ የፈለገውን ገደለ ማለት ነው። ወይም ደግሞ የእነኚህ ሰዎች ምሳሌያቸው أو يفتحوا تيارا كهربائيا የኤሌክትሪክ ማነው ኤሌክትሪክን ማለት ነው፣ موج ማለት ነው፣ ፍሳሽ ማለት ነው፣ ማዕበል እንደሚከፍት ሰው ማለት ነው። ኤሌክትሪክ تيار አለው፣ ማዕበል አለው፣ ፍሳሽ አለው። ያንን ማለት ነው ሰዎች ከከፈቱት ማለት ነው يعدم كل من مر به በአጠገቡ ያለፈን ሰው ሁሉ ያጠፋል፣ ያወድማል፣ ያቃጥለዋል ማለት ነው። ኤሌክትሪክ ከፍቶታል ማለት ነው። ያገኘውን ሰው ሁሉ እንዳቃጥል፣ እንዳጠፋ፣ እንዳወድም ማለት ነው። أو يفتحوا تيارا كهربائيا يعدم የሚያጠፋ የሆነ كل من مر به ባጠገቡ ያለፈን ሰው ሁሉ እየሳበ ይገላል ማለት ነው። ልክ ይህን እንደሚያደርግ ሰው ነው የነሱ ምሳሌያቸው። أو يضع سما ወይም መርዝን እንደሚያስቀምጥ ማለት ነው። في طعام ምግብ ውስጥ መርዝን ያመጣና ምግብ ውስጥ ክትፎ ሊሆን ይችላል፣ ጤፍ እንጀራ ሊሆን ይችላል፣ ይጨምረዋል ማለት ነው። ከዛም فيهلك كل من تناول من ذلك الطعام فيهلك ያ መርዙ ማለት ነው ይገላል። كل من تناول የተጠቀመን ሁሉ من ذلك الطعام ያን ምግብ የተጠቀመ ሁሉ ሁሉም ይሞታል ማለት ነው። አሁን ሶስት ነገር አየን ማለት ነው። አንደኛው አንበሳ፣ ሁለተኛው ኤሌክትሪክ ማለት ነው፣ ሶስተኛው ስም። እነኚህ ነገሮች ህይወት አጠፉ ማለት ነው። ነገር ግን እነኚህ ነገሮች የተገለገላቸው ሰው እጁ የለበትም፣ እጄ እኔ በእጄ አልገደልኳቸውም ብሎ ነው ሲከሰስ ማለት ነው። فإذا وجه إليه اتهام بالقتل ሰው ገለሃል ተብሎ በወንጀል በግድያ ወንጀል ሲከሰስ ማለት ነው። فإذا وجه إليه ወደሱ በተዞረ ጊዜ اتهام ክስ ማለት ነው። بالقتل ገለሃል ተባለ። ምን አንበሳ ልከህ ሰው ገለሃል ተባለ ምሳሌ፣ ወይም የኤሌክትሪክ ማለት ነው ፍሰት ማለት ነው መውጁን በመልቀቅ በጣገቡ የሚያልፍ የሆነን ሰው ሁሉ ገለሃል በኤሌክትሪክ ተባለ ማለት ነው። ወይም ምግብ ላይ መርዝ በመነስነስ እና በማስቀመጥ ያን ምግብ የተገለገለ ሰው ሁሉ ገለሃል ተብሎ በግድያ ወንጀል ተከሰሰ ማለት ነው። ያን ጊዜ ምን አለ? ቃለ አለ አነ ለም አቅቱል እኔ አልገደልኩም አለ። ኢነማ ቀተለሁ የገደለው አሱሙ መርዝ ነው የገደለው አለ። አውል ከህረባኡ ወይም ኤሌክትሪኩ ነው የገደለው አለ። አውል አሰዱ ወይም አንበሳ ነው የገደለው አለ። እኔ አይደለሁም የገደልኩት አለ። አዎ ዛሂሩም እሱ አልገደለም፣ ላይኖርም ይችላል እኮ የሚያደርገውን ነገር አድርጎ ጠፍቶ ሄዶ ሊሆን ይችላል፣ ሊሳፈርም ይችላል። እሱ መርዙን ምግቡ ላይ አድርጎ ሊጠፋ ይችላል አካባቢ ማለት ነው። እኔ አልገደልኩም አለ። የገደለው መርዝ ነው፣ የገደለው ከህረባ ነው፣ የገደለው አሰር ነው አለ። ወዩትቢዑ ቀውለሁ እንደውም ንግግሩን ያስከትልበታል። هذا ويتبع قوله هذا ይህን ንግግሩን ያስከትላል። ምን ብሎ بحجة ሌላ መረጃ ያቀርባል ማለት ነው። ويتبع قوله هذا بحجة وهي أن القتل መግደል የሚባለው لا يكون قتلا መግደል ሊሆን በፍጹም አይችልም إلا إذا كان باليد በእጅ ካልሆነ በስተቀር መግደል የሚባል ነገር በፍጹም አይገኝም አለ ማለት ነው። በእጅ ሲሆን እንጂ መግደል የሚባለው አንድ ሰው ህይወት ያለው ነገር ገሏል የሚባለው በእጅ ሲሆን ነው። እኔ አልገደልኩም፣ የገደለው መርዝ ነው፣ ኤሌክትሪክ ነው የገደለው፣ አንበሳ ነው የገደለው አለ። መረጃ ቀረበ ማለት ነው። አሁንም ተሱር የሚባለው በእጅ ሲሳል እንጂ ተሱር አይባልም በካሜራ ለሚሉ ሰዎች ይሄ ምሳሌ ይገልጻቸዋል ነው። ويتبع قوله هذا بحجة وهي أن القتل لا يكون قتلا إلا إذا كان باليد وأنا إني دمالا ما مددت يدي እኔ እጅን አልዘረጋሁም ማለት إلى أولئك الموتى ወደ እነኚህ ወደ ሞቱ ሰዎች እኔ በፍጹም እጄን አልዘረጋሁም ማለት እጄ ንጹህ ነው፣ እኔ እጄ የለበትም አለ ማለት ነው። ተከራከረ ማለት ነው። ሲከሰስ ምን ትላላችሁ እስኪ አዳማጮች? ገሏል ይባላል ወይንስ አይባልም? ጤነኛ የሆነ ሰው አልገደለም አይልም መቼም፣ ገሏል ነው የሚባለው። ጤነኛ የሆነ ሰው ገሏል ብሎ ነው የሚመልሰው። طيب በካሜራ የሚቀርጽ የሆነ ሰው እጁ የለበትም እንዴት ይባላል? እንዴት ሱራ አልቀረጸም እንዴት ይባላል? እንዴት አልቀረጸም ይባላል?
ስንት ስራ ነው። ካሜራ ዝም ብለህ አንድ ቦታ ብትጎልተው ቁጭ ብታደርገው ይቀርጻል እንደ በራሱ ጊዜ? አንተ አውቶማቲክ አድርገው ቁጭ ስትል ቀለም ጨምረህ የሚደረገው ነገር አድርገህ ወደሚቀረጸው አቅጣጫ አዙረህ ቁጭ ካረከው ነው የሚቀረጸው። ዝም ብሎ በራሱ ጊዜ ተንቀሳቅሶ ካስቀመጥክበት ከሳጥን ወጥቶ በራሱ ጊዜ ይቀረጻል እንዴ? ሱብሃንአላህ። فكيف ينسب إلي قتلهم አለ። እኔ እጄን አልዘረጋሁም። فكيف ينسب إلي قتلهم እነኝህን ሰዎች ገለሃል ተብሎ እንዴት ወደ እኔ እንዴት ትከሰሳለሁኝ አለ። እንዴት ገለሃል የሚባለው ነገር ወደ እኔ እንዴት ይጠጋል አለ። ለምሳሌ አንበሳም ለቀቀ እንበል፣ ሰው እንዲበላ እንዲገድል፣ ከረባ ኤሌክትሪክም እንደዛው አደረገ ሰው እንዲገድል፣ መርዝም ምግብ ላይ አድርጓል እንበል አንድ ሰው ምሳሌ። እኔ እነኝህን ሁሉ አልገደልኩም እንዴት ገለሃል እባላለሁኝ አለ። ويقال لهذا القائل ለዚህ ተናጋሪ ይባላል፣ إن القتل መግደል የሚባለው ነገር أن تزيل الروح ሩህ የምትባለው ነገር ማስወገድ ማውጣት ነው። بأي وسيلة من وسائل القتل ለመግደል ማለት ነው። ዘዴዎች አሉ፣ ለመግደል መንደርደሪያ የሆኑ አማካኞች አሉ። ከነዛ ማንኛውንም መዳረሻ ነገር ተገልግለህ ህይወትን ማውጣትህ ነው መግደል የሚባለው። መግደል የሚባለው ይሄ ነው። የግድ በእጅህ እጅህ እዛ ነገር ላይ ማረፍ አይደለም። ማንኛውንም ለመግደል ህይወት ለማውጣት ወሳኢሎች አሉ፣ ዘዴዎች አሉ፣ መንደርደሪያ ነገሮች አሉ፣ መንገዶች አሉ። ከነኛ መንገዶች ዘዴዎች አንዷን ተጠቅመህ ህይወት ማውጣት ይሄ ነው። إن القتل أن تزيل الروح ሩህን ማስወገድ ነው። بأي وسيلة من وسائل القتل ومن الوسائل القاتلة ገዳይ ከሆኑ ዘዴዎችና መንደርደሪያ መንገዶች መካከል ደግሞ السم መርዝ አንድ ነው። አንዱ መርዝ አንዱ ነው። والكهرباء ኤሌክትሪክ አንዱ ነው። والأسد አንበሳ ማለት ነው። فعلى من سلطها إثم القتل ይኸው አሁን ይህንን ያዘጋጀ ማለት ነው። ምግቡ ማነው መርዙን ያዘጋጀ ሰው ምግቡ ላይ የጨመረ ማለት ነው። ኤሌክትሪኩን ሰው እንዲገድል እንዲያቃጥል ያደረገ፣ والأسد አንበሳው ሰው እንዲበላ እንዲገድል ያደረገ ማለት ነው። فعلى من سلطها ይህን የተቆጣጠረ ማለት ነው። አንበሳው ሊሆን ይችላል፣ ኤሌክትሪኩን ወይም ሱሙን ማለት ነው። إثم القتل የመግደል ወንጀል አለበት፣ የግድያ ወንጀል አለበት። وإن لم يمد يده እጁን ባይዘረጋም ነው። እጁን ባይዘረጋም ገድሏል፣ ተጠያቂ ይሆናል ማለት ነው። فكذلك التصوير ተስዊሩም እንደዚሁ ተመሳሳይ ነው። ተስዊሩም እንደዚሁ ነው። المراد منه ከሱ የተፈለገው إيجاد الصورة ሱራን ማስገኘት ነው፣ ቅርጽን ማስገኘት ነው። በምንም በምንም አስገኘው የተፈለገው ሱራን ማስገኘት ነው። ይሄን ነው ሸሪዓችን ያወገዘው። والبلاء كله في الصورة ሁሉም በላ ያለው መከራ ያለው ሱራ ውስጥ ነው፣ ቅርጽ ውስጥ ነው። መከራው ሁሉ ያለው ሱራ ውስጥ ነው። لكن ነገር ግን كل እያንዳንዱ ሰው يؤخذ من قوله ንግግሩ ተቀባይነት የሚያገኝበት አጋጣሚ አለ፣ ويترك የሚተውበትም አጋጣሚ አለ ማለት ነው። إلا قول صاحب الشريعة صلى الله عليه وسلم የነብዩ عليه الصلاة والسلام ንግግር ብቻ ሲቀር ከዛ ውጭ ማንኛውም ዓሊም ይናገራል። ንግግሩ መረጃ የሚደግፈው ከሆነ نعم፣ መረጃ የሚያጠናክረው ከሆነ ተቀባይነት ያገኛል። መረጃ ከሌለው ደግሞ ይወድቃል ማለት ነው። ይቻላል ያሉ ሰዎች ንግግራቸው ውድቅ ነው ማለት ነው። ورسول الله صلى الله عليه وسلم የአላህ መልእክተኛ عليه الصلاة والسلام لم يقم አልቆሙም፣ አስምሩበት፣ على الباب በራቸው ላይ አልቆሙም። فلم يدخل بيته ቤት ውስጥ አልገባም ብለው በር ላይ አልቆሙም። ሐዲስ አለ፣ በር ላይ እንደቆሙ ማለት ነው። ተናደው ማለት ነው፣ ተቆጥተው ማለት ነው። ምን አጠፋሁ እያለች አይሻ رضي الله عنها እስከምትናገር ድረስ። ورسول الله صلى الله عليه وسلم لم يقم على الباب فلم يدخل بيته በር ላይ ቆመው ቤታቸው አልገቡም። ولم يغضب አልተቆጡምም إلا لوجود الصورة فقط ህይወት ያለው ነገር ስለተገኘ ብቻ እንጂ ማለት ነው። ህይወት ያለው ነገር በመገኘቱ ብቻ ነው የአላህ መልእክተኛ عليه الصلاة والسلام የተቆጡት፣ እቤት አልገባም ብለው ያሉት ማለት ነው። ሱብሃንአላህ ህይወት ያለው ነገር አይተው ብቻ ነው። አይ ያንን ሰዎች በተለያየ ነገር ነው የቀረጹት፣ እንደዛ ከሆነ ችግር አለው አላሉም። ህይወት ያለው ሱራ ብቻ ማየታቸው ነው መልእክተኛው عليه الصلاة والسلام። ሱራ ስለተገኘ ብቻ ተቆጡ፣ እቤት አልገባም አሉ፣ በር ላይ ቆሙ። ይህን ነው እኛ መያዝ ያለብን። በምንም በምንም ይገኝ ህይወት ያለው ነገር በምንም በምንም ይገኝ ብቻ ህይወት ያለው ነገር ስላዩ መልእክተኛው ተቆጡ፣ እቤት አልገባም አሉ ማለት ነው። ያ ነገር እንዳለ ወርዶ ነው መልእክተኛው እቤት የገቡት። ولم يخبر የአላህ መልእክተኛ عليه الصلاة والسلام አልተናገሩም። أن الملائكة መላኢካዎች لا تدخل البيوت ቤቶች ውስጥ አይገቡም ብለው التي فيها صورة ሱራ አለበት ቤት አይገቡም መላኢካዎች ብሎ አልተናገሩም። إلا لوجود الصورة فقط ሱራው ስለተገኘ ብቻ ነው። በእጅ የተሳለ ጥላ ያለው ሐውልት ከሆነ በሌላ ነገር የተገኘ ከሆነ ምናምን ብለው ዝርዝር አልተናገሩም መልእክተኛው عليه الصلاة والسلام። ብቻ ህይወት ያለው ነገር ስለተገኘ ብቻ ቤት ውስጥ መላኢካዎች አይገቡም ብለው መልእክተኛው عليه السلام ተናግረዋል። ولم يفرق رسول الله صلى الله عليه وسلم የአላህ سبحانه وتعالى መልእክተኛ ልዩነት አላደረጉም። ልዩነት አላደረጉም። بين صورة وصورة አይ ይሄ ከሆነ ችግር የለውም ይሄ ነው ክልክሉ ብለው አላሉም። ሱራ ሱራ ነው፣ ሁሉንም ነው መልእክተኛው عليه الصلاة والسلام ያወገዙት ማለት ነው። بل جعل ይልቁን መልእክተኛው አድርገዋል مناط النهي የከለከሉበት ምክንያትን ማለት ነው። أي علته ማለት ነው። مناط ማለት ዒላ ምክንያቱን የተከለከለበት ምክንያቱን መልእክተኛው عليه الصلاة والسلام ሲገልጹ ምንድን ያሉት ያደረጉት الصورة ሱራን ነው። التي تشبه የምትመስል የሆነች أي حيوان ማንኛውንም ህይወት ያለውን ነገር ማለት ህይወት ያለውን ማንኛውን ነገር የሰው ልጅ ሊሆን ይችላል፣ የቤት እንስሳ ሊሆን ይችላል፣ የዱር አውሬ ሊሆን ይችላል፣ በራሪዎች ሊሆን ይችላል፣ ዶሮ ሊሆን ይችላል፣ እርግብ ሊሆን ይችላል። ማንኛውም ህይወት ያለውን ነገር አስመስሎ መቀረጽ ይሄ ነው መናጡ የተከለከለበት ዒላው ማለት ነው እንጂ በእጅ የተቀረጸ ነው ክልክሉ፣ ወይም ሐውልት ሲሆን ነው ክልክሉ። በካሜራ ከሆነ ችግር የለም። ይሄ ከጊዜ በኋላ የመጣ ፍልስፍና ነው። ወደፊት እንደምናየው አህሉል ዒልም እንደሚሉት ፍልስፍና ነው፣ መረጃ የሌለው ማለት ነው። ይሄ ነው بل جعل مناط النهي أي علته الصورة التي تشبه أي حيوان فإنه الذي له الحياة ህይወት ያለው ምንድነው? ማንኛውም حيوان ማለት ነው። حيوان ነገር ህይወት ያለው እሱ ነው። فيقال ይባላል لفاعل مشابهه ህይወት ያለውን ነገር አስመስሎ የሚተገብር የሚሰራ ለሆነ ሰው ተመሳሳይ በሆነ መልክ ለሚሰራ ሰው ይባላል የቂያማ ቀን أحييه ህያው አድርገው ይባላል። ህያው አድርገው ይባላል። أي انفخ الروح فيه በውስጡ ህይወትን አስገባ ይባላል የቂያማ ቀን ማለት ነው። ለምን ህይወት ያለው ነገር ስለሆነ፣ ለምሳሌ ግመል አስመስለ ስለ ከሆነ አዎ ህይወት አስገባበት ትባላለህ የቂያማ ቀን ማለት ነው። ልጅህን ቀርጸህ ከሆነ የልጅህ ፎቶ አለ፣ የቂያማ ቀን ህይወት አስገባበት ትባላለህ ማለት ነው። ይሄ ነው ጨዋታው እዚህ ጋር። እሳቸው የከለከሉት ማንኛውንም ህይወት ካለው ነገር አስመስሎ መቀረጽ ብቻ ነው። فإنه الذي له الحياة فيقال لفاعل مشابهه ተመሳሳይ በሆነ መልክ የሚስል ለሆነው ሰው ይባላል أحييه ህያው አድርገው አላህ የፈጠረውን አካል ህይወት ያለውን አላህ የፈጠረውን ፈጥረሃል አይደለም አስመስለህ አካሉን አስገኝተሃል አይደለ ህይወት ነው የቀረህና ህይወት አስገባበት ትባላለህ የቂያማ ቀን ማለት ነው። أي انفخ الروح فيه ትባላለህ ማለት ህይወት ያለው ነገር ነው። ማንኛው በፈለከው መልክ አስገኘው። በቃ የተፈለገው ሱራው ነው። መልእክተኛው ما فرق بين صورة وصورة። أما الشجر ዛፍን በተመለከተ وغيره ሌላም ከዛፍ ውጭ አለ من الجمادات ግዑዝ ነገር ማለት ነው። والنباتات በቃይ ነገር فلا يقال فيها ذلك አይባልም። ይሄ ህይወት አስገባ አይባልም። መጀመሪያ ህይወት የሌለው ነገር ነው። ህይወት ያለው ነገር አይደለም። መጀመሪያም ግዑዝ ነገር ነው። አልከለከለም ሸሪዓ ይሄንን። على أننا نقول እኛ የምንል ከመሆናችን ጋር إن هذه الآلة المصورة ካሜራ ማለት ነው፣ ቅርጽ የሚቀርጽ የሆነው ካሜራው لا يتضح أي صورة ولا يحكم عليها بأنها صورة بمجرد توجيه الآلة المصورة إلى ما يراد تصويره። أصلا ራሱ ካሜራው በፍጹም ሊቀረጽ አይችልም። አይ እኔ በእጅ ያልነካሁትም በእጄ ይዤ አልቀረጽኩም ብሎ ለሚለው ሰው አይ በእጅ ሲስል ብቻ ነው ሐራም የሚሆነው ይሄ ካሜራው እጅ ምንም علاقة የለውም ብለው ለሚሉ ሰዎች አይደለም። إن هذه الآلة المصورة ይሄ የሚቀርጽ የሆነው ካሜራው لا يتضح ግልጽ ሊሆን አይችልም። أي صورة ማንኛውም ስዕል ግልጽ ሊሆን አይችልም። ولا يحكم عليها በእሷም ላይ ፍርድ አይሰጥም። بأنها صورة ሱራ ነው ፎቶ ነው ተብሎ ፍርድ አይሰጥም። بمجرد توجيه الآلة المصورة ካሜራ ማለት ካሜራውን በማዞር ብቻ ማለት ነው፣ መሳሪያውን ማለት ነው በማዞር ብቻ ይሄ ስዕል ነው ፎቶ ነው ተብሎ አይባልም። إلى ما يراد تصويره ሊቀርጹ ሰዎች ወደሚፈልጉት ነገር በማዞራቸው ብቻ ይሄ ቅርጽ ነው ፎቶ ነው ተብሎ አይባልም። እንዴት ዝም ብለህ ካሜራውን ወደምትቀርጸው አቅጣጫ አዙረህ ተውከው፣ ምንም ያደረግከው ነገር የለም። ወስደህ ቁጭ አደረከው ብቻ። የሚነካ ነገር አለ፣ ያን አልነካህ። ቀለም አልቆ ከሆነ ቀለም አልጨመርክ፣ ዝም ብለህ ብቻ ቁጭ አደረከው። ይሰውራል። እሺ ሱራ የሚባለውን ነገር ማግኘት ይቻላል? አይቻልም። እጅህ አለበት ማለት እኮ ነው። ያንተ እጅ ካልገባ በራሱ ጊዜ ዝም ብሎ ሊቀርጽ አይችልም። እሱ እኔን አይመለከትም፣ የኔ እጅ አልገባበትም አልተጨመረም እንዳትል፣ አስለን ያንተ እጅ ካልተንቀሳቀሰ የሆነ ነገር ካላንቀሳቀሰ እንዴት ነው ሊገኝ የሚችለው? لا يتضح أي صورة ማንኛውም ሱራ ግልጽ ሊሆን አይችልም። ولا يحكم عليها بأنها صورة ፎቶግራፍ ነው ተብሎም ፍርድ አይሰጥም። بمجرد توجيه በማዞር ብቻ الآلة ካሜራውን المصورة የሚቀርጽ የሆነውን ካሜራ إلى ما يراد تصويره ለሚቀርጸው ወደምንፈልገው ነገር በማዞራችን ብቻ ሱራ ሊሆን አይችልም። حتى يقال إنه لا دخل للإنسان فيه የሰው ልጅ ምንም የሚያገናኘው ነገር የለም ይባል ዘንድ በራሱ ጊዜ መች መቀረጽ ይችላልና ሱራ መች ይወጣልና የሰው ልጅ ምንም የሚያገናኘው ነገር የለም ነው የሚሉት። እንዴት እጅህ ከሌለበት እንዴት ሊገኝ ይችላል? እሺ ግንኙነት የለውም ይባል ዘንድ እንዴት በራሱ ጊዜ ይወጣል? ካሜራው በራሱ ጊዜ ይቀርጻል? አይቀርጽም። በል للمصور بعد ذلك እንደውም እንዲቀርጽ አድርጎ ካደረገ በኋላ ስራ አለው። የሚቀርጸው ሙሰውሩ ስራ አለው። በል للمصور ለሚቀርጸው አካል بعد ذلك ከዚህ በኋላ توجيه أعمال كثيرة ብዙ ስራዎች ማለት ነው ይመራል፣ ያሰናብራል። ብዙ ስራዎች አቅጣጫ እንዲይዙ ያደርጋል። ቀለም የሚጨምር ከሆነ ቀለም ይጨምራል፣ ትልቅ ያደርገዋል ሳይዙን ወይ ትንሽ ያደርገዋል። ይሄ ጥሩ ነው ወይ እያለ ሰውየውን ያሳያል። እና ብዙ ነገር አለው፣ ብዙ توجيه አለው፣ ብዙ አቅጣጫ የሚያስይዘው ነገር አለው ማለት ነው። حتى تتضح الصورة ሱራዋ ግልጽ ሆና ትወጣ ዘንድ ማለት ነው። ولولا تلك الإجراءات እነዚህ ሂደቶች ባይኖሩ ኑሮ፣ አስምሩበት፣ እነኚህ ሂደቶች ባይኖሩ ኑሮ ما اتضحت صورة ሱራ ግልጽ አትሆንም ነበረ። ፎቶ ግልጽ አይሆንም፣ ሊሆን አይችልም። የተለያዩ ሂደቶች አሉ የሚገለገላቸው ሙሰውሩ ማለት ነው። እነኛ ሂደቶች ማለት ነው ባይኖሩ ኑሮ ما اتضحت صورة ሱራ ግልጽ አይሆንም። ولا وجد تصوير تصوير የሚባል ነገር ቀረጻ የሚባል ነገር በፍጹም አይገኝም። بل له شروط የራሳቸው የሆነ መስፈርት አለው። خاصة የተለየ የሆነ የራሱ የሆነ መስፈርት አለው። አንተ ባለሙያ አደርገዋለሁ ብትል አይሳካልህም። የራሳቸው መስፈርት አላቸው የሚያሟሉት ማለት ነው። يستوفيها የሚያሟላቸው የሆኑ የራሳቸው መስፈርቶች አሉ። وقت توجيه آلة التصوير የሚቀርጽ የሆነውን ካሜራውን አቅጣጫ በሚያስይዘው ወቅት ማለት ነው የራሱ የሆነ የሚያሟላው መስፈርት አለው ማለት ነው። ولولا هذه الشروط እነኚህ መስፈርቶች ባይኖሩ ኑሮ لاستحال أن تكون صورة ሱራ መሆኗ ውሸት ነው የሚሆን፣ ሊሳካ አይችልም። مستحيل ሊሆን የማይችል ነገር ነው። وإذن ጉዳዩ እንዲህ ከሆነ ነው كيف لا يكون الإنسان مصورا እንዴት የሰው ልጅ ሙሰውር አይሆንም? እንዴት የሚቀርጽ አይሆንም? إذا كان ከሆነ تصويره ቀረጻው بسبب تلك الآلة በእነኚህ ካሜራዎች ማለት ነው የሚቀርጽ ሲሆን እንዴት ሙሰውር አይባልም ነው? እንዴት ይወጣል ነው? كل مصور في النار ከሚለው ውስጥ እንዴት ነው የምታወጣው? እንዴት ቀራጭ አይደለም ይሄ ሰው እንዴት አይደለም እንዴት ትላለህ? وكيف ينفى عنه حرج التصوير ተስዊር ላይ ያለው ወንጀል እንዴት ከሱ እናስወግደዋለን? አይመለከተውም። እሱም በካሜራ የሚቀርጽ ሰው አይመለከተውም። እንዴት ይባላል? እንዴት ይባላል? አይባልም። ይህ ከባድ የሆነ ወንጀል ነው ወላሂ። ይሄ ማጭበርበር ነው የሚባለው። بل عذاب المصور بتلك الآلة እንደውም በካሜራ የሚቀርጽ የሆነው ሰው ወንጀሉ سيكون أضعاف أضعاف ما يصوره المصور بيده በእጁ ከሚስለው ሰው ይልቅ እጅግ በጣም እጥፍ እጥፍ ነው የሚሆነው ወንጀሉ ቅጣቱ ማለት ነው። በካሜራ የሚቀርጸው بل عذاب المصور የሚቀርጽ የሆነው ሰው ቅጣቱ አዛቡ بتلك الآلة በካሜራ سيكون በእርግጥ ይሆናል أضعاف أضعاف ما يصوره የሚቀርጽ የሆነው ሰው እጥፍ እጥፍ ይሆናል ቅጣቱ بيده በእጅ የሚስለው ማለት ነው። ለምን ከተባለ لأن الذي تصوره آلة التصوير በካሜራ ማለት ነው የሚቀረጽ የሆነው ነገር في لحظة በቅጽበት ማለት ነው። በካሜራ በቅጽበት የሚቀረጽ የሆነው يمكث عليه المصور بيده በእጁ ማለት ነው የሚስል የሆነው ሰው ይቆይበታል። بلا آلة التصوير ያለ ካሜራ በእጁ ማለት ነው እየሳለ የሚስል ሰው ይቆይበታል። سنين في تصويره ያንን ቀርጾ ለማውጣት ብዙ ዓመት ይጨርስበታል። ከሆነ ነገር እየቦረቦረ ምሳሌ የሚቀርጽ የሆነው ሰው ብዙ ዓመት ይቆይበታል። በካሜራ ግን በቅጽበት አንድ የሚቀርጸውን ማለት ነው። لأن الذي تصوره آلة التصوير ካሜራ የምትቀርጸው في لحظة በቅጽበት ማለት ነው። يمكث عليه በሱ ላይ ይቆይበታል። المصور የሚቀርጽ የሆነው بيده በእጁ የሚስለው بلا آلة التصوير ያለ ካሜራ በእጁ የሚስለው ማለት ነው። سنين ብዙ ዓመት ይቆይበታል في تصويره ያን ነገር ለማስገኘም ማለት ነው። والعذاب ቅጣትና والآثام ወንጀል ደግሞ ሁለቱ على قدر الإنتاج في التصوير ይሄ ነው። ተስዊር ላይ ማለት ነው በምርቱ ያህል ነው የሚቀጣው ወንጀሉ ማለት ነው። ያኛው በእጁ የሚስለው አንድ ነገር ለማስገኘት አመት ቢጨርስበት ምሳሌ ወይም 2 ወር ቢጨርስበት አንድ ወር ቢጨርስበት ምሳሌ በእጁ የሚስለው ማለት ነው። ህይወት ያለው ነገር ቀርጾ ለማውጣት ማለት ነው። ይሄኛው ግን በሰከንድ ይቀርጸዋል። በሰከንድ አሁንም በሰከንድ በሌላኛው ሰከንድ እንደዛው ያስገኛል። እንደዛው እንደዛው በዛ ልክ ምንድነው ቅጣቱ እጥፍ እየሆነ ይሄዳል። ወንጀሉም እጥፍ ድርብ እየሆነ ይሄዳል ማለት ነው። ለምን العذاب والآثام ቅጣትና ወንጀሉ ማለት ነው على قدر الإنتاج በምርቱ ያህል ነው፣ በውጤቱ ልክ ነው። في التصوير ቀረጻው ላይ ባለው ውጤት ልክ ነውና ማለት ነው። ይሄኛው በካሜራ ብዙ ነው የሚቀርጸው ቀላል ስለሆነ نعم በአንድ ቀን ውስጥ በርካታ 1000 ህዝብ ሰው ሊቀርጽ ይችላል። ወንጀሉ በዛ ልክ ነው፣ እጥፍ ድርብ እጥፍ ድርብ እየሆነ የሚሄደው ማለት ነው። ያኛው ግን ረጅም ጊዜ ይጨርስበታልና ማለት ነው። وذلك أن تصوير صورة واحدة አንዲት ህይወት ያላትን ነገር መቀረጽ معصية واحدة አንድ ወንጀል ነው። معصية واحدة አንድ ወንጀል ነው። ይሄን ያዝ። فإذا انضم إليها تصوير صورة ثانية ሁለተኛ ህይወት ያለው ነገር ያ ደግሞ ከተጨመረ ከተቀላቀለ ይኸው አንድ ህይወት ያለውን ነገር መቀረጽ ወንጀል ነው። طيب فإذا انضم إليها ወደዛች ወደ አንዷ አንድ የቀረጻት አለች፣ ወደዛች ደግሞ ሌላ ከጨመረባት فإذا انضم إليها ከተጨመረ ወደሷ تصوير صورة ثانية የሁለተኛ ህይወት ያለው ነገር ቅርጽ ከተጨመረ ምን ይሆናል? كانت معصية ثانية ሁለተኛ ወንጀል ሰራ ማለት ነው። ሁለተኛ ወንጀል ሰራ ማለት ነው። وهكذا አያችሁ፣ ያኛው በእጁ የሚቀርጸው ግን ረጅም ጊዜ ይጨርስበታል። ኢንታጁ የሱ ቀላል ነው የሚሆነው በካሜራ ከሚቀርጸው አንፃር ማለት ነው። በካሜራ የሚቀርጸው ግን نعم سبحان الله አንድ ህይወት ያለው የቀረጸ ወንጀሉ አንድ ነው። ሁለት የቀረጸ ሁለት ወንጀል፣ ሶስት የቀረጸ ሶስት፣ 100 የቀረጸ 100 ወንጀል፣ ቅጣቱም እንደዛው ቅጣቱም እንደዛው። ዓዛቡና አሳሙ ወንጀሉ على قدر الإنتاج في التصوير ይሄኛው ነው ቅጣቱ በጣም የሚበረታው። وهكذا ልክ በዚህ መልክ ነው የምንገነዘበውና የምንረዳው። كلما كثرت الصور المصورة የተቀረጹ የሆኑ ሱራዎች በበዙ ቁጥር وهكذا كلما كثرت الصور المصورة የተቀረጹ የሆኑ ቅርጾች ማለት ነው በበዙ ቁጥር ስዕሎች በበዙ ቁጥር زادت وكثرت آثام المصور የሚቀርጽ የሆነው ሰው ወንጀሉ እየበዛና እየጨመረ ነው የሚሄደው ማለት ነው። እየበዛ እየጨመረ ይሄዳል ማለት ነው። نسأل الله السلامة والعافية። لأن المصورين የሚቀርጹ የሆኑ ሰዎች بالآلة المصورة በካሜራ ማለት ነው ينقلون عشرات المئات من الصور في مرة واحدة በአንድ ጊዜ በ10 መቶ ማለት በብዙ መቶ የሚቆጠሩ የሆኑትን በአንድ ጊዜ ነቅል ማድረግ ማንሳት ይችላሉ፣ መቀረጽ ይችላሉና ማለት ነው። ወንጀሉ እንዴት እንደ ከባድ እንደሆነ ተመልከት። እንዴት እንደሚበዛ ወንጀሉ ማለት ነው። እንዴት እጥፍ ድርብ እንደሚሆን ወንጀሉ ማለት ነው። لأن المصورين የሚቀርጹ ሰዎች بالآلة المصورة በካሜራ ማለት ነው ينقلون ነቅል ያደርጋሉ፣ ይቀርጻሉ፣ ያስተላልፋሉ ማለት عشرات المئات በብዙ መቶ የሚቆጠር ማለት من الصور የተለያዩ ቅርጾችን في مرة واحدة በአንድ ጊዜ من توجيههم በማዞራቸውና አቅጣጫ በማስያዛቸው ብቻ በማዞራቸው ብቻ تلك الآلة ያችን ካሜራዋን በማዞራቸው ብቻ ማለት ነው። ካሜራውን ያዞረውና ናም አነጣጥሮ ማለት ነው ያስቀምጠዋል። ናም በአንድ የሚነካውን ነገር ይነካዋል። በአንድ ጊዜ የተሰባሰበው ሰው ምሳሌ 20 ሰው ተሰባስቦ ከሆነ 20ውን ሁሉ ይቀርጸዋል ማለት ነው። 20ውን ሁሉ ይቀርጸዋል ማለት ነው። በተለይ ሙያ ያለው ከሆነ ዒድ ጁሙዓ ከሆነ በብዙ መቶ የሚቆጠር ሰው ይቀርጻል ማለት ነው። ከለዲና ለምሳሌ እነዛን ይመስል يصورون የሚቀርጹ ሰዎች في الأعياد ዒዶች ላይ የሚቀርጹ ዒድ አልፊጥር ላይ ዒድ አልአድሓ ላይ ምሳሌ የሚቀርጹ ሰዎች والجمعة ጁሙዓ ቀን የሚቀርጹ ጁሙዓ ቀን ሰው ይሰባሰባል ለሶላት እዛ ላይ የሚቀርጹ ሰዎች ይመስል وكالذين እነዛን ይመስል يصورون የሚቀርጹ المشيعين የሚሸኙ የሆኑ ሰዎችን لجنازة العلماء የዑለማዎችን ጀናዛ ማለት ነው። ዑለማዎች ትልቅ እውቀት ያላቸው ዑለማዎች ሲሞቱ ወደ ቀብር የሚሸኛቸው ሰው በጣም በርካታ ነው። ያን ሁሉ የሚቀርጽ ሰው ነው ይመስል ምሳሌ والحكام ንጉሶች ሲሞቱ ምሳሌ ብዙ ሰው ይገኛልና ማለት ነው። والشرفاء ትልልቅ ማለት ነው ደረጃ ያላቸው ሰዎች ማለት ነው ማዕረግ ያላቸው ሰዎች ሲሞቱ خصوصا በተለይ ማለት ነው إذا كان المصورون የሚቀርጹ ሰዎች ከሆኑ ممتازين ሙምታዞች ከሆኑ በጣም ጥሩዎች ከሆኑ وخبراء በጣም ብቃት ያላቸው ከሆኑ በተለይ በዚህ ዙሪያ በካሜራ በመቀረጽ ዙሪያ ማለት ነው ሙምታዞችና ኹበራዎች ብቃት ያላቸው ጥሩዎች ከሆኑ ሙያ ያላቸው ከሆኑ በተለይ ናም በርካታ ሰው በአንድ ጊዜ መቀረጽ ይችላሉ ማለት ነው። አንተንም እኔንም እሷንም ያንንም ሁሉንም በአንድ ጊዜ በብዙ መቶ የሚቆጠር ማለት ነው ሰው ሊቀርጹ ይችላሉ ማለት ነው። ዒድ ላይ ዒዶች ላይ ጁሙዓ ቀን የዑለማዎች ጀናዛን የሚሸኙ ሰዎችን በተመለከተ የንጉሶች ሹረፋ ትልቅ ደረጃ ማዕረግ ያላቸውን ሰዎች በተለይ ሙሰውሮቹ ሙምታዞችና ኹበራ ከሆኑ ማለት إذا كان المصورون خصوصا إذا كان المصورون ممتازين وخبراء فهؤلاء እነኚህ وأمثالهم መሰሎቻቸው من المصورين ቅርጽ የሚቀርጹ ሰዎች لا يعلم አያውቅም إلا ربنا سبحانه وتعالى ጌታችን አላህ እንጂ ما يستحقونه የሚገባቸውን من عذاب ቅጣት ማለት ነው። አላህ እንጂ ማንም አያውቀውም። ሙያቸው ነው። ምንጊዜም እድሜ ልካቸውን የሚያደርጉት ነው። አንድ ጊዜ ኢድ ላይ የሚቀርጹት የሆነ ሰው ስንት ጉድ ሰው ነው። በቀጣዩም እንደዛው ነው። ቀጣዩም እንደዛው ነው። ምንጊዜ የሚያደርጉት ነገር ነው። እንዳሉ ሰዎች ወንጀላቸው ማለት ነው ከባድ ነው። ቅጣቱን አላህ እንጂ ማንም አያውቀውም። فهؤلاء وأمثالهم من المصورين لا يعلم إلا ربنا سبحانه وتعالى الله ካልሆነ በስተቀር ማንም አያውቅም። ما يستحقونه የሚገቡት የሆነው من عذاب ቅጣት ማለት لكثرة ما يصورونه የሚቀርጹት ነገር من صور ከሱራ ማተው የሚቀርጹት የሆነው ብዛት ስላለው ማለት ነው። አላህ እንጂ ማንም አያውቀውም። ሱብሃንአላህ ይሄ ነው ያለው። والصحيح ትክክለኛው እንግዲህ ዑለማዎች ሁለት ሐሳብ እንዳላቸው አይተናል። ትክክለኛው في هذه المسألة በካሜራ መቀረጽን በተመለከተ ትክክለኛው መረጃ ያለው ትክክለኛው ንግግር هو القول الأول የመጀመሪያው ነው። በርካታዎቹ ዑለማዎች ሄዱበት ሐራም ነው በእጅ ከሚሳለው ጋር የሚለየው ነገር የለም የሚለውን በካሜራ የሚቀረጸው ማለት ነው። والصحيح في هذه المسألة هو القول الأول وصحة هذا القول ይሄ ሐራም ነው በእጅ ከሚሳለው ምንም የሚለየው ነገር የለም የሚለው ንግግር ትክክለኛ ለመሆኑ مما لا شك فيه ምንም አይነት ጥርጣሬ የሌለበት ጥርጣሬ የማያስተናግድ የሆነ ንግግር ነው። وذلك ይሄ የሚሆነበት لتوافر الأدلة الشرعية الصحيحة الصريحة በርካታ መረጃዎች አሉ። ወደፊት እንመለከታቸዋለን። በርካታ መረጃዎች አሉ። وذلك የሚሆነበት ምክንያቱ لتوافر الأدلة መረጃዎች በርካታ መረጃዎች ስላሉ ማለት ነው። ሙተዋፊሮች ናቸው። በርካታ መረጃዎች አሉ። الشرعية ሸሪዓዊ የሆኑ الصحيحة ትክክለኛ የሆኑ الصريحة ግልጽ የሆኑ መልእክታቸው ግልጽ የሆነ ማለት ነው። መልእክታቸው ግልጽ የሆነ ወተዋፉቂሂ የሚስማማም ስለሆነ ይሄ አባባል ሐራም ነው የሚለው በካሜራ የሚቀረጸው ህይወት ያለው ነገር ሐራም ነው የሚለው وتوافقه ስለሚገጥም ይህ አባባል ማለት ነው። مع القواعد الأصولية ኡሱል የሆኑ መሰረታዊ ነገሮች አሉ ከኡሱል ጋር ትስስር ያላቸው ማለት ነው። እናያቸዋለን። ለምሳሌ كل مصور في النار የሚለው ወደ ኡሱል ስንመጣ ገንጥለህ ማውጣት አትችልም። የሚስል ሁሉ ህይወት ያለውን የሚስል ሁሉ የእሳት ነው። ከዚህ አይ በካሜራ የሚቀርጸው ይወጣል አይገባም ስትል ከቁርአንና ከሐዲስ መረጃ አምጣ። አሊያ እንደ ኡሱልዮች ቃኢዳ ይገባል ነው። ገንጥለህ ማውጫ አምጣ መረጃ ከቁርአንና ከሐዲስ አምጣ። በካሜራ ችግር የለውም አምጣ መረጃ። አለ ወሰን እንቀበላለን። አታገኝም። ስለዚህ مع القواعد الأصولية ጋር የሚሄደውም ይሄ ሐራም ነው የሚለው ነው። وإليك تفصيل الأدلة መረጃዎችን በዝርዝር ያዝ፣ በዝርዝር ያዛቸው። مخرجة على قواعدها በቀዋዒዶች ላይ የወጡ ሲሆኑ ቀዋዒድ አለ ኡሱል ማነው ኡሱል الفقه ጋር የተቀመጡ የሆኑ ቃዒዳዎች አሉ። ከነዛ ጋር አብረው የተሳሰሩ ሲሆኑ መረጃዎችን ያዝ። الدليل الأول የመጀመሪያው መረጃ حديث عائشة رضي الله عنها أن رسول الله صلى الله عليه وسلم قال إن من أشد الناس ከሰዎች በጣም ከሚበረታባቸው ሰዎች መካከል عذابا ቅጣት يوم القيامة የቂያማ ቀን الذين እነዛ ናቸው አሉ يشبهون بخلق الله አላህ ከፈጠረው ፍጡር ጋር የሚያመሳስሉ የሆኑ ብላ መልእክተኛው عليه الصلاة والسلام ኢማም ሙስሊም የዘገቡት አቀፍ ነው። አሁን እንዴት የሐዲስ መረጃ እንደሚሆን በካሜራ ለሚቀርጹ ሰዎች እንመልከት። ومن المعلوم በግልጽ ከሚታወቁ ነገሮች መካከል أن ما يخرج في الصورة الفوتوغرافية በፎቶግራፍ የሚወጣ የሆነው ቅርጽ ማለት ነው مطابق تماما በትክክል ተስማሚና የሚዛመድ መሆኑ ይታወቃል። ከምን ጋር? لما هو الواقع ከእውነታው ጋር ማለት ነው። ለምሳሌ እኔን በካሜራ ቢቀርጸኝ طيب ያየኝ ሰው ሁሉ ማንኛውም ቦታ ቢመለከተኝ ፎቶዬም ማለት ነው አቡ ዘር ነው ብለው ይላሉ። በተጨባጭ ማለት ነው። ይሄ እኔን የሚያውቀኝ ሰው ማለት ነው አቡ ዘር ነው ይላል። ሙጣቢቅ ነው፣ ተስማሚ ነገር ነው። ሱብሃንአላህ እንደውም ይበልጥ ውብ ነው የሚያደርገኝ። ያ አላህ ፎቶ በጣም ሲያምር ይላል። ፎቶ በጣም ከባድ ነው። ለዚህም ነው አንዳንድ ሰዎች ወደ ትዳር ዓለም የሚገቡ ሰዎች በፎቶ ይተያዩና ፎቶ እንዴት እንደሚያሳምራቸው ማለት ነው። እሱም ይቋምጣል፣ እሷም እንደዛው ማለት ነው። ከዛ የሰርጉ ዕለት ሲገናኙ ናም እኔ አንቺን አይደለሁም ያገባሁት ይላል፣ እሷም አንተን አይደለሁም ያገባሁት ትላለች። ይለያያሉ። ለምን? ፎቶ ይበልጥ በጣም ሰዎችን ውብ አድርጎ እንደሚያቀርባቸው አላህ ከፈጠረው ፍጡር ጋር ይበልጥ የሚያመሳስል ነገር ለመሆኑ ማለት ነው። ومن المعلوم أن ما يخرج في الصورة الفوتوغرافية የሚወጣው مطابق تماما በትክክል የሚስማማና የሚገጥም لما هو الواقع ከእውነታው ጋር ማለት ነው። فالمشابهة فيه ظاهرة ይኸው መመሳሰል የሚባለው ነገር ፎቶግራፍ ላይ በጣም ዋዲህ ግልጽ የሆነ ነገር ነው። بل أظهر ይበልጥ በጣም ግልጽ የሆነ ነው። من المشابهة ከሚመሳሰለው بالتصوير بالنحت በቅርጻ ቅርጽ ማለት ነው። ቅርጻ ቅርጽ አለ። በዛ ለምሳሌ የሆነ ግንድ ላይ ግንድ እየቦረቦረ ወይም ደግሞ blackboard ላይ እየጻፈ እኔን አስመስሎ ነሕት ቢያደርግ ማለት ነው። ቢነሕት ግንድ ላይ ምሳሌ ቢቦረቦር أو الرسم باليد ወይም በእጁ ቢስል ማለት ነው። ሙሉ በሙሉ እኔን አስመስሎ አያወጣውም። አይኔን፣ አፍንጫዬን፣ ጥርሴን፣ ግንባሬን ሁሉ አስመስሎ ማውጣት አይችልም። ሙሻባሃ ያለው ግን ተማመን ማንኛው ላይ ፎቶግራፍ ካሜራ ላይ ነው ያለው። ካሜራው ላይ ሙሉ በሙሉ አላህ የፈጠረውን ፍጡር አስመስሎ የሚያወጣው እሱ ነው። በል አዝሃሩ ይበልጥ ግልጽ ነው። من المشابهة ከመመሳሰል بالتصوير በተስዊር ማለት ነው بالنحت በመቦርቦር እንበል أو الرسم ወይም በመሳል باليد በእጅ فإن هذه الصورة ይሄ ነሕት እያደረገ እየቦረቦረ ለምሳሌ አንድ ነገር ማለት ነው ወይም እየሳለ ማለት ነው የሚያወጣው ሱራ قد تختلف ትለያያለች في أشياء ብዙ ነገሮች ላይ عن الحقيقة ከዛ ከእውነታው ማለት ነው። አይኔን ትክክል አድርጎ ላይቀርጸው ይችላል። ወይ እጄን ወይ አፍንጫዬን ወይ ጆሮዬን ወይ ከንፈሬን نعم በብዙ ነገር ይለያያል ይሄኛው ማለት ነው። ሙሻባሃው ነብዩ عليه الصلاة والسلام በሐዲሱ إن من أشد الناس عذابا يوم القيامة الذين يشبهون بخلق الله ነው። አላህ የፈጠረው ከፈጠረው ፍጡር ጋር የሚያመሳስሉ ነው ያሉት። طيب ይበልጥ የሚያመሳስለው ማንኛው ነው? በእጅ የምትስለው ወይ የሆነ ግንድ ነገር እንጨት ነገር ይዘህ እየቦረቦርክ የምታወጣው ሱራ ወይንስ በካሜራ የምትስለው የምትቀርጸው ቅርጽ ነው ይበልጥ ተመሳሳይ የሚሆነው አላህ ከፈጠረው ፍጡር ጋር? احكم بالعدل በፍትህ ፍረድ አንተው ራሱ። ማንኛውም የሚመሳሰለው መልእክተኛው الذين يشبهون بخلق الله እያሉ ያሉት። أما الصورة الفوتوغرافية ፎቶግራፍ فالمشابهة فيها واضحة ظاهرة واضح ነው። ማንንም አታጭበርብር፣ ማንንም አታታል። ግልጽ የሆነ ነገር ነው። واضح እንደ ረፋድ ፀሐይ ፍንትው ያለ ነው መመሳሰሉ ማለት ነው። فتكون ትሆናለች أولى ይበልጥ ቅድሚያ የሚሰጠው ይሆናል بالنهي ክልክል በመሆን ማለት ነው። ክልክል በመሆን ይበልጥ ሊከለከል የሚገባው በካሜራ የሚቀረጸው ነው ማለት ነው። በካሜራ የሚቀረጸው ነው። እንዲህ ዘመኑ የተለያዩ ቴክኖሎጂ ማለት ነው ነገሮችን እየቀያየሩ ባመጣቸው ቁጥር አይመለከትም ትላለህ እንዴ? ድሮ ሰዎች አንገታቸው ላይ መስቀል ያስሩ ነበረ ክርስቲያኖች ማለት። አሁን ደግሞ በከረባት መልክ አመጡት። በከረባት መልክ አመጡት። አይ ችግር የለውም ትላለህ። ሰዎች ነገሮችን እየቀያየሩ ባመጧቸው ቁጥር መኪና ድሮ በእጅ ነበር የሚገጣጠመው ይባላል። አሁን ደግሞ ማሽን ነው፣ በማሽን ነው የሚገጣጠመው። ነገሮች ቴክኖሎጂ ማለት ነው እያደገ ነገሮች በተቀያየሩ ቁጥር እኛን ይሄ ነገር አይመለከትም ማለት አትችልም። ዋናው ህይወት ያለውን ነገር አላህ ከፈጠረው ፍጡር ጋር ማስገኘት አስመስለህ ማስገኘት ነው። በምንም አስገኘው፣ ከፈለክ በእግርህ አስገኘው። እግርህ የሚያስገኝ ከሆነ አስገኘው፣ ችግር የለውም። በፈለከው መልክ አስገኘው። እኛ ከእቃው ከወሲላው ከእቃው አይደለም ጉዳያችን። ህይወት ያለው ነገር በምንም በምንም መልኩ ይገኝ ይችላል። Blackboard ላይ የሚስለው ህይወት ያለው ነገር ማስገኘት ነው የሚፈልገው። በካሜራ የሚስለውም ህይወት ያለው ነገር ማስገኘት ነው የሚፈልገው። የሆነ ነገር እየቦረቦረም ግንድ ወይም የሆነ ድንጋይ ነገር ቦርቡሮ እንትን የሚለውም ህይወት ያለው ነገር ማስገኘት ነው የሚፈልገው። ሁሉም የሚፈልገው ይሄ ነው። ህይወት ያለው ነገር ብቻ ይገኝ ነው። ሸሪዓው ይሄ ነው ግምት የሚሰጠው ማለት ነው። فتكون أولى بالنهي وبالتحريم نعم ሐራም በመሆንም ቅድሚያ የሚሰጠው እንደውም እሱ ነው። فتكون أولى بالنهي وبالتحريم ማለት ሐራም በመሆንም ክልክል በመሆንም በካሜራ የሚቀረጽ ለምን አላህ ከፈጠረው ጋር ይበልጥ በተጨባጭ ተመሳስሎ የሚወጣው እሱ ነውና لأنها أبلغ في المضاهاة من الصور المنقوشة والمرسومة ይሄ ነው። لأنها በካሜራ የምትቀረጸው ማለት ነው። በካሜራ የምትቀረጸው أبلغ በጣም ጥግ የደረሰ ጣራ የነካ ነውና في المضاهاة በመመሳሰል ረገድ من الصور المنقوشة የተቀረጹ ከሆኑ ምስሎች አንጻርና والمرسومة የተቀቡና የተሳሉ ማለት ነው። መርሱማ በእጅ የሚቀቡ በእጅ የሚሳሉትና መንቁሻ አሉ፣ የተቀረጹ ምስሎች አሉ። ከነዛ ይበልጥ አላህ ከፈጠረው ፍጡር ጋር በመመሳሰል አብለግ የሆኑት ማለት ነው ጣራ የደረሰ የሆነው በካሜራ የሚቀረጸው ነውና ማለት ነው። ይበልጥ ሐራም የሚሆነው እሱ ነው። ሰዎች በተቃራኒ አድርገው ይመለከቱት ማለት ነው። وقال رسول الله صلى الله عليه وسلم يا الله سبحانه وتعالى መልእክተኛ እንዲህ ብለዋል፣ إن أشد الناس عذابا يوم القيامة المصورون ብለዋል። የቂያማ ቀን ቅጣት የሚበረታባቸው المصورون ህይወት ያለ ነገር የሚቀርጹ ብለዋል። المصور ብለዋል። ሙሰውር የሚለው ውስጥ ትገባለህ አንተ፣ በጀዋልህም አንሳው በካሜራም አንሳ ትገባለህ። ይህ ኢማም ሙስሊም የዘገቡት አልሙሰዊሩን ያሉት በምን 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 አልተናገሩም። መልእክተኛው عليه الصلاة والسلام አቀፍ ነው ማለት ነው። ገንጥለህ ማውጣት አትችልም ማለት ነው። طيب وعند البخاري እንደ ቡኻሪ ዘገባ ደግሞ أشد الناس عذابا يوم القيامة የቂያማ ቀን ቅጣት የሚበረታባቸው ሰዎች الذين እነዚያ ናቸው يضاهون بخلق الله አላህ ከፈጠረው ፍጡራን ጋር የሚያመሳስሉ ብለዋል። وفي لفظ በሌላ አባባል إن من أشد الناس ከሰዎች ሁሉ እጅግ በጣም ቅጣት عذابا ቅጣት ከሚበረታባቸው ውስጥ ቅጣት የሚበረታባቸው يوم القيامة የቂያማ ቀን الذين እነዚያ ናቸው يصورون የሚቀርጹ የሆኑ هذه الصور እነኚህን ቅርጾች የሚቀርጹ ብሏል መልእክተኛው عليه الصلاة والسلام።
እነኚህን ቅርጾች የሚቀርጹ አሉ። ፈቀውሉሁ አልሙሰዊሩነ የሚለው ቃል ነው። አሁን ነእቲ ኢለ القواعد الأصولية፣ ወደ ኡሱል እንምጣ። ይህን መረጃውን ማለት መረጃውን ከኡሱል ጋር ያይዘው። ፈቀውሉ አልሙሰዊሩን የሚለው የመጀመሪያው ሐዲስ እነ አሸደ الناس عذابا يوم القيامة المصورون የሚለው፣ አልሙሰዊሩን የሚለው ቃል ጀምዑን ጀምዕ ነው፣ ቅርጽ የሚቀርጹ ማለት ነው። ጀምዕ ነው። ደኸለት ዐለይሂ الألف واللام الاستغراقية፣ አልና ላም ገብቷል። الاستغراقية ለምሳሌ والعصر إن الإنسان لفي خسر እንላለን። إن الإنسان ሲባል እዛ ቦታ الإنسان يعني إن كل الإنسان ማለት ነው። የሰው ዘር በአጠቃላይ ኪሳራ ውስጥ ነው። ወደፊት استثناء የተደረጉ ሲቀሩ إلا الذين آمنوا ተብሎ ወደፊት አራቶቹ ሲቀሩ ማለት ነው። ይህም المصورون ሲል كل المصورين ማለት ነው። إن أشد الناس عذابا يوم القيامة كل المصورين የሚቀርጹ ሰዎች በአጠቃላይ ናቸው ብለዋል መልእክተኛው عليه الصلاة والسلام። ጀምዕ ነው። دخلت عليه الألف واللام الاستغراقية ሁሉንም አቀፍ የሆነ ማለት ነው። وقد تقرر في أصول ኡሱል ላይ ደግሞ ተረጋግጧል። أن الألف واللام አሊፍና ላም الاستغراقية إذا دخلت على الجمع ጀምዕ የሆነ ነገር ላይ ከገባች ማለት ነው። أو المفرد ወይም ነጠላ ነገር ላይ ከገባች أفادت العموم አቀፍነትን ታመለክታለች ማለት መልእክቱ አቀፍ ነው ማለት ነው። መልእክቱ አቀፍ ነው። إذن فيدخل في ذلك እዚህ ሐዲስ ውስጥ ይገባል كل المصورين ቅርጽ የሚቀርጽ ሰው ሁሉ በአጠቃላይ ይገባል። ማንኛውም። ومن ذلك ቅርጽ ከሚቀርጹት ሁሉ ደግሞ መካከል ደግሞ آخذ الصور الفوتوغرافية ፎቶግራፍን የሚያነሳ ሰው፣ ፎቶግራፍ የሚገለገል ሰው ይገባል እዚህ ውስጥ። አይና ሁሉም የፎቶ አይነት ሁሉም ፎቶግራፍ አንሺዎች በአጠቃላይ ይገባል። فإنه من جملة المصورين ይኸው ህይወት ያለው ነገር ከሚቀርጹት ውስጥ አንዱ ነው፣ አንዱ ናቸው፣ አንዱ ነውና ማለት ነው። አንዱ ነውና በካሜራ የሚቀርጸው ማለት ነው። وذلك ይህ ደግሞ هو مقتضى اللغة والعرف والشرع። ይሄ ደግሞ ቋንቋ አረብኛ ቋንቋ የሚያመላክተውም ዑርፍ የሰው ልጆች ልምዳቸው የሚያመላክተውም والشرع ሸሪዓው የሚያመላክተው ይሄ ነው። ይህ ነው። በፎቶ በካሜራ የሚቀርጸው ሙሰውር ይባላል። ያ የቀረጸው ውጤቱም ሱራ ይባላል፣ ፎቶ ይባላል። በእጁ የሚስለውም ሙሰውር ይባላል። ያ በእጁ የሚስለው ማለት ነው፣ ውጤቱም ሱራ ይባላል። በሐውልት መልክ የሚዘጋጀውም እንደዛው ነው። ምንድነው ልዩነቱ? ሉገተን ወዑርፈን ወሸርዓን። ከዚህ ገንጥለህ የምታወጣበት ምን አይነት መረጃ አለ? ፍልስፍና ወደፊት ሼክ ሷሊህ አልፈውዛን እንደሚሉት ፍልስፍና ነው ብሏል። ይሄ ፍልስፍና ነው ብሏል። በፍልስፍና ደግሞ የነብዩ عليه الصلاة والسلام ሐዲስ ገንጥለህ ማውጣት አትችልም ብሏል። በቁርአንና በሐዲስ እንጂ ገንጥለህ የምታወጣው ይሄ ሲቀር የምትለው በቁርአንና በሐዲስ መሆን አለበት። አምጣ ነው፣ ማምጣት አትችልም። والذي يخرج آخذ الصور الفوتوغرافية በፎቶግራፍ ማለት ነው ስዕልን የሚያነሳ የሚስል የሆነን ሰው የሚያወጣው አካል من هذا العموم ከዛ አቀፍ ከሆነ የሚያወጣ የሆነው አካል فعليه الدليل መረጃ አምጣ ነው የምንለው። መረጃ አምጣ፣ መረጃ ይዳኝን። አለመግባባት ሲፈጠር ወደ ቁርአንና ወደ ሐዲስ ተመለሱ ተብለናል። አማኞች የሆኑ ሰዎች ይሄን ነው የሚያደርጉት። በአላህና መጨረሻ ዓለም የሚያምኑ ሰዎች ይሄን እንደሚያደርጉ መግቢያው ኪታቡ ላይ አይተናል። አምጣ፣ ወደ መረጃ እንመለስ። ቁርአንና ሐዲስ ይዳኝን፣ ቁርአንና ሐዲስ ይፍረደን፣ አምጣ። እኛ ግን ይኸው መረጃችን إن أشد الناس عذابا يوم القيامة المصورون كل المصورين። አይ ከዚህ ካቀፉ በካሜራ የሚቀርጸው አይገባም ስትል መረጃ አምጣልን። ገንጥለህ የምታወጣው ምንድን? بالكتاب والسنة በቁርአንና በሱና ብቻ። ያንተን ፍልስፍና አይደለም። ያንተ ፍልስፍና ቁርአንና ሱናን ገንጥሎ ሊያወጣው አይችልም አበደን። ማንም ያለ የለም። ወደፊት ያለን የዑለማዎች ንግግር አምጣ መረጃችን፣ እኛ መረጃ ይዘን ነው። አምጣ መረጃህን አንተ። والذي يخرج آخذ الصور الفوتوغرافية من هذا العموم فعليه الدليل ولا دليل መረጃ እግርህ እስከሚነቃ ድረስ ብትሄድ መረጃ አታገኝም፣ አታገኝም። ግንዛቤ ብቻ በቃ ሀሳብ ብቻ ዝም آراء مجرد الآراء ብቻ ምን ችግር አለ? مما عمت به البلوى ይሄ መከራው ያዳረሰ ነገር ነው። መጠንቀቅ አይችልም፣ አይቻልም፣ ያለሱ መስራት አንችልም። لمصلحة الدعوة እያልክ የተለያየ علل ደካማ የሆነ ምክንያት መደርደር እንጂ ማምጣት አትችልም። إذن ጉዳዩ ከሆነ መረጃ ማምጣት ካልተቻለ፣ መረጃ ከሌለ ፈልበቃኡ ዐለ ልዑሙሚ ሁወ ልሙተዐይኑ፣ ግዴታ የሚሆነው በአቀፍነቱ መቀጠሉ ነው። ሁሉም የተስዊር አይነቶች ጥላ ያለውም ይሁን ጥላ የሌለው፣ በስዕል መልክ ያለውም ይሁን በካሜራም ይሁን ሁሉም ይገባል። ወደፊት ምን እንደሚመጣ አናውቅም። ወደፊትም ሌላ ነገር ሊመጣ ይችላል፣ አናውቅም። ህይወት ያለውን ነገር የሚቀርጹበት የሆነ ነገር ሊያመጡ ይችላሉ፣ አናውቅም እኛ። ሁሉም ይገባል ነው በቃ። የተፈለገው ምንድነው? ኢጃድ ሱራ። ሸሪዓችን ሐራም ያደረገው አላህ ከፈጠረው ፍጡር ጋር ማመሳሰል ነውና ማለት ነው። ወላቂጡ ሊሱወር الفوتوغرافية፣ ፎቶግራፍ አንሺ የሆነ ሰው ደግሞ፣ ላቂጥ ማለት ፎቶግራፍ የሚያነሳው ሰው ማለት ነው። واللاقط للصور الفوتوغرافية فهو እሱ مصور፣ مصور ነው የሚባለው። صورني ነው የምትለው እኮ፣ አረቡ ዓለም እኮ ሂደህ እኮ صورني ነው የምትለው። صورني أريد الصورة صورني ነው የምትለው። مصور ይባላል። واللاقط በሀገራችንን ቋንቋ ፎቶግራፍ ፈልጋለሁ ነው የምትለው። ፎቶ አንሺ ነው ማለት ነው። ስዕል አንሺ ነው ማለት ነው፣ በካሜራ የሚያነሳው። واللاقط للصور الفوتوغرافية فهو እሱ مصور፣ مصور لغة በቋንቋ ደረጃም وعرفا በሰዎች ልምዳቸውም فيدخل ይገባል في هذا العموم እዚህ ውስጥ ይገባል። شرعا በሸሪዓም እዛ ውስጥ እዛ ሐዲስ ውስጥ ይገባል ማለት ነው። ومن أخرجه በካሜራ የሚቀርጸውን ሰው ያወጣ فعليه الدليل መረጃ አምጣ፣ መረጃ አምጣ፣ መረጃ ይዳኘን። አማኞች አይደለን? መረጃ አምጣልን። መረጃ ይገዛናል፣ እኛ መረጃ ያንበረክከናል። ለመረጃ እጅ እንሰጣለን። አምጣ፣ አታገኝም፣ ግን አታገኝም። ስለዚህ ሐራም ነው ብለህ እመን፣ ተውባ አድርግ፣ ተመለስ፣ ተውባ አድርግ። ባሮቹ ተውባ ሲያደርጉ አላህ ይደሰታል። ትክክለኛ ተውባ አድርግ። ካሜራ ካለ አውድም፣ ካሜራ ካለ ከስክሰው፣ ሰባብረው። አይናም ይሄ ነው ሸሪዓ የሚያዘው። የሙዚቃ መሳሪያ ወንጀል የሚሰራባቸው ነገሮች ና ግን ካሜራውን ቅድም እንዳለው ዛፎች የምትቀርጽበት ከሆነ፣ ተራራዎችን የሚቀርጽበት ከሆነ ሐላል ነው፣ ችግር የለም፣ ሙባህ ነው፣ ማንም ይከለክል የለም። ነገር ግን ህይወት ያለ ነገር የምቀርጽበት ከሆነ ከወዲሁ አንሳ፣ እጅህን አንሳ፣ ሰባብረህ ጣል፣ ተገላገል። أي نعم። በቀጣዩ الشيخ صالح الفوزان حفظه الله تعالى كل مصور في النار የሚለውን ሐዲስ አስመልክቶ የሚናገሩትን እንመለከታለን። ከኪታቡ ተውሂድ ሸርሓቸው ላይ የተወሰደ ማለት ነው። ኢዓነቱ ሙስተፊድ ከተሰኘ ኪታባቸው ላይ ከፍተህ ኪታቡ ተውሂድ ተመልከተው። ከዛ የተወሰደ ፍልስፍና ነው ያሉት። كل مصور في النار ብለዋል መልእክተኛው። ስዕል የሚስል ሁሉ የእሳት ነው ብለዋል መልእክተኛው። በእየቦረቦረ የሚቀርጸው ህይወት ያለው ነገር ማስገኘት ነው የሚፈልገው አሉ። በስዕልም እየሳለ የሚታገለው ሰው ህይወት ያለው ማስገኘት ነው አሉ። ከዛሊክ በካሜራም የሚያነሳው ህይወት ያለው ነገር ማስገኘት፣ ቀርጸኝ እያልከው እኮ እየሄድክለት ነው አይደል? አንተን መቀረጽ ነው የሚፈልግ፣ ቀርጾ خلاص ብሩን ይቀበላል። لماذا نفرق بينهم والرسول صلى الله عليه وسلم يقول كل مصور في النار؟ ما هو الدليل المخصص إلا فلسفة يأتون بها ብለዋል። ፍልስፍና እንጂ በካሜራ የሚቀረጸውን ገንጥሎ የሚያወጣ ምን አለ? መልእክተኛው አልገነጠሉም። መልእክተኛው كل مصور في النار ነው ያሉት። ፍልስፍና ነው ብለዋል ሼክ ሷሊህ አልፈውዛን። ሼክ ሷሊህ አልፈውዛን የተናገሩትና ከአንተ ስሜት ጋር የሚስማማ ሲሆን ብቻ ነው የምትፈልጋቸው። كما قال ሼክ ሷሊህ አልፈውዛን ብለህ የምትለው ከአንተ ስሜት ጋር የሚሄድ ንግግር ሲናገሩ ብቻ ነው። ዝላ አትቀበላቸውም። በመረጃ ነው። ይኸው كل مصور في النار አቀፍ ነው። መልእክተኛው የገነጠሉት ነገር የለም። መልእክተኛው የተናገሩት አቀፍ የሆነ ነገር አንተ በራስህ ግንዛቤ ገንጥለህ ማውጣት አትችልም። አቀፍ ነው፣ አቀፍ ነው። خلاص ቁርአንና ሐዲስ አምጣ የሚገነጥል ገንጥሎ የሚያወጣ መርሐባ እሺ እንላለን። መርሐባ እንላለን። ያን ጊዜ ለምሳሌ ማንኛውም ሴት ስትፈታ ሶስት የወር አበባ ማየት እንዳለባት ቁርአን አስቀምጧል። والمطلقات يتربصن بأنفسهن ثلاثة قروء ምሳሌ እንደ ምሳሌ ማለት ነው። طيب አቀፍ ነው አሁን ማንኛውም ሴት ስትፈታ። ነገር ግን ሌላ መልእክት ያዘለ የቁርአን አንቀጽ መጣ። ለምሳሌ وأولاة الأحمال أجلهن أن يضعن حملهن፣ ነፍሰ ጡር የሆኑ ሴቶች ግን ኢዳቸውን የሚጨርሱት ሲወልዱ ነው አለ ቁርአን። አሃ ስለዚህ ያኛው አቀፉ ነፍሰ ጡሮችን አይመለከትም ማለት ነው።
ነፍሰ ጡሮች ሲወልዱ ነው። ዛሬ ፈቷት ዛሬ ከወለደች ነገ ማግባት ትችላለች። ገና አዲስ እየጀመረች ከሆነ ደግሞ እርግዝና ገና አዲስ እየጀመረች ከሆነ መጀመሪያው አንደኛው ወር ላይ ምሳሌ እንዳርገዘ ቢፈታት 8 ወር 9 ወር መጠበቅ አለባት እስከምትወልድ ድረስ ማለት ነው። ከዛም በላይ ሊጨምር ይችላል። ይኸው እንዳህል ነው። ቁርአንና ቁርአን ነዓም አንድ ቦታ አቀፍ የሆነ መልእክት አለ፣ ሌላ ቦታ ገንጥሎ የሚያወጣው ነገር አለ። ያን ይከተላል። ሱናም እንደዛው አንተ በጭንቅላት ይሄ ይሄ ብለህ ይሄ ሲቀር ብለህ የምታወጣው ነገር በፍጹም የለም። ይሄ ፍልስፍና ነው አሉ። የነብዩ ዓለይሂ ሰላም ንግግር በራሳቸው ግንዛቤ መገንጠል የፈለጉ የሆኑ ሰዎች መልእክተኛው ስዕል የሚስል ሁሉ የሳት ነው እያሉ ይሄ መጥቶ ፍልስፍና ውስጥ የወደቀው ሰው መጥቶ ላላላላ በካሜራ የሚቀርጽ የሆነው ሰው የሳት አይደለም እያለን ነው አሉ ሼኹ። በአላህ Subhanahu Wa Ta'ala ፍቃድ ነገ እናየዋለን የሼክ ሳሊህ አልፈውዛንን ንግግርና የሌሎችን ዑለማዎቻችን ነገር ወደፊት ይቀጥላል። ይሄ ነው ሐቁ፣ ይሄ ነው። ዝም ብለህ በጭፍን ሰዎች አያሽከርክሩህ፣ በጭፍን ሰዎች አይንዱህ። የተናገረው ሁሉ ንግግሩን በመረጃ መዝነው ነው። በቃ በመረጃ በዑለማዎች ንግግር በዑለማዎች በሱና ዑለማዎች አረዳድ አገነዛዘብ ማለት ነው ግንዛቤ መልእክቱን ተረዳው ማንኛውንም መስአላ ነው። ያን ጊዜ ሐቁ ግልጽ ይሆንልሃል ነው። نكتفي بهذا المقدار. هذا والله أعلم، وصلى الله وسلم على نبينا محمد.